አደምን ከመፍጠሩ በፊት إني جاعل في الأرض خليفة ያለውን ገና ሰው ሳይፈጠር ነው እንዲህ ሊደረግ የነበረውን አላህ የተናገረው። ከዛ በኋላ የተፈጠረው ያው የመጀመሪያው ሰው አደም ነው። አላህ በአራት መንገዶች ሰውን ይፈጥራል። አንደኛው አደምን ያለ አባት ያለ እናት ከጭቃ ሰርቶት ነፍስ እንዲዘራበት ተደርጎ ሰው ሆነ። ሌላኛው ደግሞ ከወንድ ወይንም ከአደም አካል ላይ ተወስዳ ሐዋ ተፈጠረች። እነዚህ ልጆች ከሌላ የሚጋቡት አካል ስለሌለ በነዛ ዘመን በዛ ሸሪዓ እርስ በርስ ራሳቸው ናቸው የሚጋቡት ልጆች ማለት ነው። እህትና ወንድም ይጋቡ ነበር። መጀመሪያ የተወለደው ልጅ በኋላ አደም ሲወልድ ሐዋ የምትወልደው ወንድና ሴት አንድ ላይ፣ በኋላም ወንድና ሴት እንዲመንታ ሲወለድ መጀመሪያ የተወለደው ወንድ በኋላ ከምትመጣዋ ሴት ጋራ እንዲህ vice versa በማድረግ ነው ተዋልደው በዚህ መልኩ እየሰፋ ምድር ላይ የመጣው። ይህን ከሆነ በኋላ በዚህ መልኩ እየቀጠለ ሲሄድ በዚህ ግንኙነት ውስጥ የሰው ልጅ አንድ የነበረው እየተስፋፋ እየተዋለደ ቀጥሏል። በዚህ በመዋለድና በመስፋፋት ሂደት ውስጥ አላህ ሱብሓነሁ ወተዓላ የሰው ልጅን እያበዛው እየሰፋ ሲሄድ ዝምድና የሚባል ነገር መጣ። አማችነት የሚባል ነገር መጣ። አላህ ሱብሓነሁ ወተዓላ በቁርአን ምን ይለናል? ወሁወ ለዚ ኸለቀ አልበሸረ ወሁወ ለዚ ኸለቀ አልበሸረ ሚነል ማኢ ወጀዐለ ለሁ ሲህረን ወነሰባ። አላህ ሱብሓነሁ ወተዓላ ነው የሰው ልጅን ከውሃ የፈጠረው። መጀመሪያ አደም ከጭቃ እና ከአፈር ተሰራ። ከዛ በኋላ ባለው ሂደት ደግሞ ከፈሳሽ ከእንቁላልና ከስፐርም እየተፈጠረ የሰው ልጅ ቀጥሏል። እሱ ነው በዚህ መልኩ የፈጠረው ካለ በኋላ ምን አደረገለት ለዚህ የሰው ልጅ? አማችነት፣ ሲህር አማችነትና ነሰባ ዝምድና የዘር ሐረግን ፈጠረለት። ሰዎች በዘመድ እየተሳሰሩ አባትና ልጅ፣ እህትና ወንድም፣ አክስት፣ አጎት እያለ እየሰፋ እየሰፋ አንድ የነበረው ሰው ዛሬ ስንት 7-8 ቢሊዮን አካባቢ እየደረሰ። መጀመሪያው ዘር ያው የአደም ዘር ነው። የአደም ዘር ምድር ላይ እየተስፋፋ ሄዶ በዚህ መልኩ እየተሰራጨ እየተሰራጨ የዓለምን በርካታ ክፍልን አዳረሰ። ከአንድ እናትና አባት የተጀመረው ዘር እየተለያየ፣ ቋንቋው እየተለያየ፣ መልኩ እየተለያየ እዚህ ደረጃ ደርሷል። አላህ ሱብሓነሁ ወተዓላ በዚህ መልኩ ሰውን ሲፈጥር እዚህ ውስጥ ተአምር አለበት። ወሚን አያቲሂ ይላል ኸልቁ ሰማዋት ወልአርድ ወእኽቲላፊ አልሲነቲኩም ወአልዋኒኩም። ከአላህ ተአምራቶች መካከል አላህ ሰማይና ምድርን መፍጠሩ ነው። እንደዚሁም ቋንቋችሁንና መልካችሁን መለያየቱ ከአላህ ተአምራቶች መካከል ነው። መልካችንን ቋንቋችንን መለያየቱ እንደ ተአምር ነው አላህ የወሰደው። ይሄ ተአምርነት ግን ለሁሉም ሰው ግልጽ አይደለም። ሊልዓለሚን ነው የሚለው አያ ሲጨምር ለሚያውቁ ሰዎች ነው ተአምርነቱ። ሰው ዘንግቶታል። አንድ የነበረ ነገር ዘር እየተስፋፋ ሄዶ ይህ ሁሉ ቋንቋ ከ6000 በላይ ቋንቋ በዓለም ላይ አሁን ያለ ይህ ሁሉ እያንዳንዱ የማይገናኝ ሰው ዘር የሆነው መነሻው አንድ ነበር። ይህንን አላህ ከተአምራቶቹ መካከል ላይ ወሰደ። ይህም በዚህ መልኩ ተአምር አደረገ። እየሰፋ ሲሄድም የዘር አይነቶቹ እየበዙ ሄዱ። እንደዚሁም ጎሳ የሚባል፣ ብሔር የሚባል፣ ህዝብ የሚባል በርካታ ጉዳዮች እየመጡና እየሰፉ ሄዱ። በዚህ ሂደት ውስጥ አላህ ምን ይላል? ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። እናንተ የሰው ልጆች ሆይ እኛ ከወንድና ከሴት ፈጠርናችሁ። ከወንድና ከሴት። ወንድና ከሴት ካልተፈጠረ ማን ነው? የመጀመሪያው አደምና ሐዋ ናቸው። ከዛ በኋላ ያለው ግን እናንተ የሰው ልጅ የሚባለው በጠቅላላ በዚህ መልኩ ነው የመጣው። Exceptionally ቅድም የጠቀስኩት ኢሳ ሲሆን ከወንድና ከሴት ፈጠርናችሁ፣ ጎሳና ነገድ አደረግናችሁ። ይህን ያደረግነው شعوبا ማለት شعب የሚለው plural commonly አሁን ባለው አረብኛ ቋንቋ شعب ማለት ህዝብ ማለት ነው። شعوب ደግሞ ህዝቦች በሚለው ነው የሚወሰደው። قبائل ደግሞ ጎሳ ነው፣ tribe፣ clan ምናምን ነው። አማርኛው ጋር ስንመጣ ብሔር እንላለን ዛሬ። የተወሰነ ዓመት ወደኋላ ስንመለስ ደግሞ ነገድ ነበር የሚባለው። ኃይለሥላሴ ጊዜ ምናምን ብትወስዱ መጽሐፍ ላይ ነገድ ነው። የእንትን ነገድ፣ የእንትን ነገድ፣ የእንትን ነገድ። ዛሬ ነገድ ነገድ የምትለዋ ቃል ወደኋላ ተመልሳ ብሔር ብሔር የሚለው ቦታውን ይዟል። አሁን ቃሉ ላይ አይደለም ጉዳያችን። ሰዎች ቃሉን ይዘው ብሔር ማለት ሀገር ማለት ነው፣ ስለዚህ እንዴት ሀገርን በሰው እና በጎሳ ይሰየማል? ጭቅጭቅ፣ እሱን ተውት። ስያሜው ላይ አይደለም የኛ ጉዳይ፣ ነጥቡ ላይ ነው። So ያን አደረገ። ለምንድን ነው ይሄን ያደረገው የሚለውን ሲነግረን ሊተዓረፉ እንድትተዋወቁ። ዓለም ላይ ያለ 7 ቢሊዮን ሰው ሁሉም ስልጤ ቢሆን እንዴት ይሆን ነበር? ወይ ሁሉም አረብ ቢሆን፣ ወይ ሁሉም ኦሮሞ፣ ወይ ሁሉም አማራ ቢሆን ሐቂቃ ዓለም በጣም ነው የሚያስጠላው። አሁን በመልክ መለያየቱ፣ በቋንቋ መለያየቱ 6000 ቋንቋ የሚናገሩ ሰዎች አሉ። ይሄ ሁሉ ማድረጉ እንትን ቋንቋ የሚናገሩ እንትን ብሔሮች እንትን እያልን ትውውቁን እንዲኖር ነው አላህ ይሄን የፈጠረው። ከዚህ ውስጥ ምን ጥያቄ ይፈጠር? ማንም የሚበልጥ የሚል ጥያቄ ሊመጣ ይችላል። በየጊዜው የሚነሳ ኢነ አክረመኩም ዒንደላሂ አላህ ዘንድ ይበልጥ በላጭ የሆነው አትቃኩም ከእናንተ ውስጥ ይበልጥ ተቅዋ ያለው ይበልጥ አላህን የሚፈራው ነው ብሎ ግልጽ አድርጎ ነግሯል። አሁን በዚህ መነሻችን ሰውን የፈጠረው አላህ ነው። በቋንቋና በመልክም የተለያየው አላህ ነው። ጎሳና ነገድም ያደረገው አላህ ነው። እሱ አላህ ባደረገው ጉዳይ ነው የምናወራው። አላህ ይህን ካደረገ ከዚህ ጉዳይ ጋር እንዴት ነው የምንኖረው? እንዴት ነው መረዳት ያለብን? እንዴት ነው የምንኗኗረው? ምንድን ነው ችግሩ ታዲያ? አላህ ባደረገው ጉዳይ ሰዎች የተለያየ ውዝግብ ውስጥ የሚገቡት ታዲያ ለምንድን ነው? የሆነ ሰው አልፈጠረም። ሰው ሰራሽም ነገር አይደለም። አላህ ከተአምራቶችን ብሎ እየጠቀሰው ነው። አይ አንድ እንዳንሆን ስለሚያደርገን ብሔር ጎሳ የሚባለውን እናጥፋው ስንል አላህ ተአምራቴ ብሎ በቁርአን የሚነግረውን እናጥፋው ነው ጉዳዩ። በዚህ diversity ውስጥ በዚህ ሰፊ ማህበረሰብ ውስጥ ታዲያ እንዴት ነው የምንረዳው? እንዴት ነው የምንኗኗረው? የሚል ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰው ልጅ በርካታ ሀዲሶች ላይ የነገሩን አስተምህሮቶች አሉ። ከጉዳዩ ጋር ተያይዞ ብዙ ጊዜ በ misconception እየተወሰደ ነው ብዬ የምለው በፌስቡክም ላይ በተለያዩ ዳዕዋዎችም ላይ ዘረኝነት ጥንብ ናት፣ ወደዛ ወርውሯት ተዋት የሚለው ሰለላሁ ዐለይሂ ወሰለም ሐዲሱን እናስቀምጠውና ትንሽ የቃላት ትርጉሞችን አብረን ብናይ ለመረዳት ይጠቅመናል ብዬ ነው። እንመለስበታለን። አንደኛ identity የሚባል ነገር አለ። በአረብኛ ሀዊያ፣ በአማርኛ ማንነት የሚባል ነገር አለ። ይሄን በተወሰነ መልኩ ማብራራት ያስፈልጋል። የሰው ልጅ አላህ ሲፈጥረው አንድ ማንነት አልሰጠውም። ማንነት ተደራራቢና በርካታ። እኔም ብትወስዱኝ ሙስሊም ነኝ። በጎሳ በሉት፣ ብሔር በሉት፣ ነገር በሉት፣ ስያሜው ችግር የለም። የኦሮሞኛ ቋንቋ ተናጋሪ ኦሮሞ ነኝ። እንደ ሀገር ብትወስዱኝ ኢትዮጵያዊ ነኝ። እንደሆነ ነገር ብታዩኝ ሌላ ማንነት አለኝ። ሰው ነኝ በጥቅሉ ከነዚህም በፊት። ይህም ብቻ አይደለም፣ የጅማ ተወላጅ ነኝ። ከዛ የነገሌ የነ ሀፍሳና ሱመያ አባት ነው። ሌላ ማንነት ነው፣ አባትነት ነው። ከዛ ቀጥሎ ከምሰራው ስራ አንጻር ዳኢም በሉ ብትፈልጉ ጸሐፊም በሉ የሆነ ነገር ነው። በመልክም ከወሰዳችሁ የሆነ መልክ አለ። በቁመትም ከወሰዳችሁ የሆነ ማንነት አለ። ማንነት ተደራራቢና በርካታ ናቸው። አንድ ሰው ሙስሊም ነኝ ሲል ከሙስሊሞች ጋር ይህን ማንነት ይጋራዋል። የትም ሀገር ይኑር የትም ዓለም ይኑር ሙስሊም በመሆኑ ብቻ ከእስልምና ሃይማኖት የመነጨ የጋራ ማንነት ዓለም ላይ ካለ ሙስሊም ሁሉ ጋር አለው። እንደዚሁም ኢትዮጵያዊ ነኝ ስል ኢትዮጵያ ተብሎ በተከለለው ጂኦግራፊ ውስጥ ከሚኖሩ ሰዎች ጋር የሚያገናኘኝ ኢትዮጵያዊነት የሚባል ማንነት አለ። ከቋንቋ ተናጋሪነት የሚመጣ ኦሮሞነት የሚባል ነገርም አለ። ሰው ከመሆናችን አንጻር ከሁሉም የሰው ልጅ ጋር የምንጋራው ሰው የሚባል አላህ ያከበረው ያላቀው ወለቀድ ከረምና በኒ አደምን የሰው ልጅን አላቀን እንዳለው የአዳም ዘር ሆነን ይህ ማንነት አለ። የሆነ ሰው ስትወስዱ በየጊዜው እየጨመረ የሚሄዱ ማንነቶች አሉ። ራሱን ነኝ ብሎ ሰው የሚለብስ የጅማ አባጅፋር የእግር ኳስ ቡድን ደጋፊ ነኝ አለ አንድ ሰው። እየደጋገመው ሲሄድ ራሱን በዚህ ደጋፊነት ይገልጻል፣ ይንቀሳቀሳል፣ ያሳስበዋል፣ ገንዘብ ያዋጣል፣ አብሮ ይጨዋል፣ የሆነ ማንነትን ይላበሳል። Somebody ደግሞ የሆነ ሌላ ማንነት ይላበሳል። ፓርቲ ጋር ስትመጡ የዚህ ፓርቲ ደጋፊ ነኝ ወይ ተቃዋሚ ነኝ ብሎ ሌላ ማንነት ይይዛል። ወፍራም ሰው ከሆነ ወፍራምነት የእሱ ማንነት መገለጫ ነው። ረጅም ከሆነ ከረጅሞች ጋር share የሚያደርገው ማንነት። አይነቶቹ ብዙ ናቸው። ሰውን አንድ ማንነት ብቻ በቃ ሙስሊም ሌላውን ሁሉ ጣል ማለት ይቻላል ወይ? አይቻልም። ሙስሊም ከሆን አዎ ሙስሊም ነን፣ ግን ሙስሊም ብቻ መሆን አንችልም። ሰውም ነና ከሰዎች ጋር ምን የሆነ ሀገር ነው የምንኖረው። ያ ማንነት እኔ ትኩረት አልሰጠውትም ማለት የለም ማለት አይደለም። እኔ ዘንድ ቦታ የለውም ማለት የለም ማለት አይደለም። በዚህ መልኩ የተለያዩ identity ዎች አሉ፣ ማንነቶች። የቱን ነው ታዲያ የማስቀድመው የሚል ከድሮ ጀምሮ ሰዎች የሚወዛገቡበት ጉዳይ ነው። መጨረሻ ላይ እንመጣበታለን። ይህንንም ከረሳሁኝም አስታውሱ። ይህን እንዳለ ላስቀምጥና ከ identity ቀጥሎ ሌላው የምናየው race የሚባል አለ። ዘር የሚለው ትርጉም ቀጥታ በተወሰነ መልክ ገልጸዋል። አረብኛ ላይ ዑንሱር ብለው ይጠቅሱት ዘር። ለምሳሌ racism ሲሉ የሆነን መልክ ያላቸው የሆነን መገለጫ ያላቸው biological መለያዎችን በመውሰድ የሆነን አካል በ negative ማየት ወይም በሆነ አቅጣጫ bias በሆነና በ prejudice የማየት ነገሮች አሉበት። Nationalism የሚባል በአረብኛ ቀውምያ፣ በአማርኛ ብሔርተኝነት ብለን የምንጠራው concept አለ፣ nationalism። Nationalism አይነት አላቸው። አንዳንዱ የሆነን ሀገር ቅኝ ሲገዛ እዛ ሀገር ማንነት ላይ በማጠንጠን ከቅኝ ግዛት ነፃ ለመውጣት የተደረጉ nationalism ኦች አሉ። እንደዚሁም ለመስፋፋት እኛ የበላይ ነን፣ የተለየ ዘር ነን፣ እንዲህ ነን በሚል expansionist nationalism የሚሉት የመስፋፋት ብሔርተኝነት፣ ዓለም ሁሉ በእኛ እጅ ስር መግባት አለበት፣ ዓለም ሁሉ የተፈጠረው ለእኛ እንዲህ ነው ብለው ሂትለርም ውሰዱ ሌሎቹም ውሰዱ የተለየ ነን ብለው ብዙ ያደረሱበት አይነት nationalism ነው። ሌላኛው tribe ነው ብለናል፣ ወይንም clan የምንለው በአረብኛ ቀቢላ፣ ጎሳ ወይም ነገድ የምንለው። ከዛ ደግሞ ቀጥሎ ንዑስ ጎሳ አለ። ከጎሳ ደግሞ ንዑስ ጎሳ አለ እያለ ይቀጥላል። አሁን አልዑንሱርያ racism የሚለውን አንድም ሰው በመልኩ ምክንያት፣ በ biological ምክንያቱ፣ በቋንቋው ምክንያት፣ በጾታው ምክንያት በሆነ mechanism በተለየ መልኩ አሳንሶ አጥላልቶ በ negative የማየትን ነገር ነው racism በሚል define የተደረገ። ይህንን ሌላውን ማሳነስ ሲባል ራስን ከፍ አድርጎ ማየት ላይ ስለቆመ ነው። ሌላውን በ negative እያየ ያለ እኛ እንዲህ ነን ስላለ ከእኛ ውጭ ያሉት እንዲህ ናቸው የሚል ጀነራል ሂደት የመስጠት አለ። እነዚህን ቃላቶች እናስቀምጥና መጀመሪያ ሰው ሲፈጠር አደም ብቻ ነው ብለናል። ከአደም በኋላ ልጆቹ መጡ። የአደም ልጅ መጀመሪያ፣ ቀጥሎ የአደም የልጆቹ ልጅ፣ የልጆቹ ልጅ ልጅ፣ የልጆቹ ልጅ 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 እያለ እየተማዘዘ ነው እኛ ጋር የደረሰ። ወደኋላ ስንሄድ መጨረሻው አንድ ነው። ወደዚህ ሲመጣ ግን እየበዛ ሄዷል። ለምሳሌ በኒ እስራኤል ይላል ቁርአን። የእስራኤል ልጆች ማናቸው? የእስራኤል ልጆች የነቢ ያዕቆብ ልጆች ማለት ነው። ከነቢ ያዕቆብ ልጆች መካከል አንደኛው ይሁዳ በሚባለው ዘር ወጥተው አይሁድ የሚባለው ቅርንጫፍ የሆኑ እንትኖች ናቸው። አስሉ ማን ነው? በኒ እስራኤል ነው። ከበኒ እስራኤል በፊት ማን አለ? ኢብራሂም አለ አባታችን። አሁን የኢብራሂም ልጆች መሀል አንዱ ማን አለ? ያዕቆብ ነው። ከያዕቆብ ልጆች መሀል ኢስሐቅ ነው። የኢብራሂም ልጅ ይስሐቅ ነው። የይስሐቅ ልጅ ነው ያዕቆብ። እንዲህ እየተማዘዘ ይመጣል። ልክ ሲመጣ አንዱ እየበዛ ሲሄድ የእሱ ልጆች እሱን እንደ ብሔር መሪ ይሆናል። አሁን ኦሮሞ ሲባል ሰምታችኋል ወይ አማራ ሲባል ሰምታችኋል ወይ ስልጤ ምናምን። ምንድን ነው ስልጤ? የሚነግረኝ ሰው አለ? ሄዶ ሄዶ ቆጥረን ቆጥረን የት ጋር ነው የምንደርሰው? ኦሮሞም ይሁን ምን ስልጤ ማለት የሀጂ ሱልጣን አምስተኛ ልጅ፣ የሀጂ አሊ አምስተኛ ልጅ ስልጤ ምናምን የሚባለው ነው ተብሎ ይቆጠራል። ያው ሌላኛው የሚባለው እንዳለ ኦሮሞ የሚባለውን ስንቆጥር ሄዶ ሄዶ መጨረሻ ላይ ኦሮሞ የሚባል ሰው አለ። ኦሮሞ የምንበለው ምን የምንበለው ሰው ነው። የእሱ ሰውዬ ልጆች ማለት ነው። በሌላም ስንቆጥር ወደዛ ሄዶ ሄዶ የሆኑ ሰዎች ልጆች ናቸው በስተው እንዲህ የተዳረሱ። በዚህ ከየውመል ቂያማ ከአደም መፈጠር ጀምሮ እስከ የውመል ቂያማ ድረስ ምን ያህል ሰዎች አሉ? አላሁ አዕለም። በርካታ ሰዎች ተፈጥረዋል። መጀመሪያ የአደም ልጅ ነበር። ቀጥሎ የገሌ ልጅ፣ ብዙ ራሳቸውን ብሔር፣ ጎሳ፣ ነገድ አድርገው የመጡ መሀል ላይ ግን የጠፉ በርካታ አሉ። ለምሳሌ በኦሮምኛ የኦሮሞን ስንቆጥር ሄዶ ሄዶ ተቆጥሮ ተቆጥሮ ስንሄድ መጨረሻ ኦሮሞ የሚባለው ሰውዬ ጋር ደረስን። የዛ ኦሮሞ የሚባለው ሰውዬ አባት፣ የእሱ አያት፣ የእሱ ምናምን እየሄድን ስንሄድ እዛ ጋር ነው አይደል የቆመው። በሌላውም ብሔር በመሀል እየተጠሩ ያሉ ብሔሮች የሰው ስሞች ናቸው። ልብ ብላችኋል። ብሔር እየመጣ የሚጠፋ ነገር ነው። በሰው ልጅ ሂደት ውስጥ የተለያዩ ብሔሮች እየመጡ ይጠፋል። በአደም ጊዜ ነበርኩኝ የሚል ብሔር አለ? የለም። በኋላ መንገድ ላይ እኮ ነው የመጣው ሁሉ እስከ መልካም እቀጥላለሁ ይላል፣ የሚቀጥልም የለም። ምክንያቱም መሀል ላይ የሚፈጠር የሆነ ሰው እኔ ወይም እናንተ አንዳችሁ ዘራችን ቢበዛ ምናልባት አህመድ የሚባል ብሔር ይሆናል ነው እንግዲህ ከተወሰነ ዓመት በኋላ ብዙ ሲሆኑ ራሳቸውን identify አድርገው በዛ የሚጠሩ ይፈጠራል። በታሪክ ውስጥ ስታዩ በርካታ አካዲያን የሚባል ቋንቋ የሚናገሩ ብሔረሰቦች ነበሩ። ዓለም ላይ ታላቅ ስልጣኔ ሰርተው ሄዱ። የታሉ? የሉም። ኡግሪቲክ የሚባሉ ነበሩ፣ የሉም። አሞራይት የሚባሉ የሉም። በርካታ even በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ መዲና ሲሄዱ አውስና ኸዝረጅ የሚባሉ፣ አውስና ኸዝረጅ እኮ ዛሬ ጠፉ። እየመጡ የሚጠፋ ነገር ነው በመሃል። ወደ ኋላ ስንመለስ አሁን ያሉ ኢትዮጵያ ውስጥ ያሉ ብሔሮች ሁሉ አልነበሩ። አሁን ያሉትን ምናልባት ከሺህ ዓመት በኋላ ሌላ ይሆናል። ዋናው ብሔር የነበረው ከስር ጎሳ የሚባለው እየሄደ እየሄደ ጎሳው ራሱ እንደ ብሔር ይተልቃል። ያኛው ይረሳና ይሄ ጎሳው ቦታ ይተካል። የጎሳ ንዑስ ጎሳም እየሄደ እየሄደ እሱም እንደ ብሔር ከፍ ያኛው እየተረሳ በዚህ መልኩ ነው የቀጠለው። ምክንያቱም የሰው ዝምድና አይደለም። መጀመሪያ ላይ ቆመን ስናይ ሁሉም ይህ ሁሉ ምንም ይብዛ ምንም ይብዛ ሁሉም የአደም ልጅ ነው። ግንዱ አንድ ነው፣ መነሻው አንድ ነው። ወደ ኋላ ግን ወደፊት ግን መለስ ብለን ስናይ ቁርአን ውስጥ ለምሳሌ 15 ቦታ ላይ ዘር የሚለውን ይጠቅሳል። የነቢዩ ኑህን ሕዝብ በውሃ መጥፋት ይጠቅስና የእሱ ዙርያ የሆኑ ሰዎች የእሱ ዘሮችን አተረፍናቸው ይላል። የነቢዩ ኑህ ዘር ይባላል። ግን ዛሬ አለ በጣም ብዙ ሩቅ ስለሆነ እየጠፋ ይላል። የኢብራሂም ዝርያዎችን ይጠቅሳል፣ እየመጡ ይጠፋል። ይህን ያህል እንደ መንደርደሪያ ከገባን እንዴት ነው ኢስላም የሚያየው፣ እንዴት ነው የምናስተናግደው የሚለውን እናያለን። ኢስላምስ ከብሔርተኝነት ምኑን ነው የሚያወግዘው? ብሔር የተጠላ ነው እንዴ? አንዳንድ ሰዎች ብሔርንና ብሔርተኝነትን ዘርና ዘረኝነትን እያደበላለቁ ይናገራሉ። ኢስላም በዘር አያምንም። ኢስላም በዘር ያምናል፣ በዘረኝነት ነው የማያምነው። ያምናል ስንል ምን ማለታችን? አላህ ነው ይሄን የፈጠረው በሚለው ሂሳብ ብቻ። የሆነ ዘር የተለየ ቦታ አለው የሚለው የለም። ኢነ አክረመኩም ዒንደላሂ አትቃኩም ተብሎ ተዘግተዋል። ዘር በመሆን የተለየ ቦታ ኢስላም ጋር እንደዚህ የሚባል ጨዋታ የለም። አላህ ዘንድ ያለው ሚዛን ተቅዋ ነው። ማንም ይሁን ማን ዘር ጀነት የሚያስገባ ቢሆን ኖሮ ቢላሉ ሀበሺ የጀነት ሆኖ አቡ ለሀብ አረቡ ቁረይሹ የጀሃነም አይሆንም ነበር። እዛ ጋር አይደለም ሚዛን። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰው ልጅ በዚህ መልኩ አብራርተዋል። ቅድም እንደጠቀስኩት ሰዎችን በመልካቸው ምክንያት በማንነታቸው ምክንያት አንቋሾ አሳንሶ መመልከት ነቢዩ ሰለላሁ ዐለይሂ ወሰለም seriously ካወገዙት መካከል አንድ ወቅት ላይ አቡዘርና ቢላል አብረው ነበሩ። ሲነጋገሩ አቡዘር ቢላል ጥቁር ስለሆነ يا ابن السوداء أتساويني ይላል። አንተ የጥቁሯ ሴት ልጅ ከኔ ጋር እኩል ትሆናለህ እንዴ አለ አቡዘር። አሁን የጠቀሰው ምንድን ነው? የጥቁሯ ሴት ልጅ ነው። ምንድን ነው የወሰደው? መልኩን ነው። መልኩን ጥቁር ያደረገው አላህ ነው። ومن آياته ብለን ቅድም واختلاف ألسنتكم وألوانكم ነው ያለው። የአላህ ተአምር ነው። ቢላል ምን ያህል ጥቁር በመሆኑ ነውርም አይደለም፣ ነጭ መሆኑም ክብርም አይደለም፣ የአላህ ተአምር ነው። እሱ የጥቁሯ ሴት ልጅ ሲል ቢላል ሄዶ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ነቢዩ በጣም ተናደዱ። إنك امرؤ فيك جاهلية፣ አንተ ውስጥ የጃሂልያ ቅሪት አለብህ አሉት። ማንን ያሉት? አቡዘር ነው። ምንም ስላለ ቢላል ነው። አቡዘር በጣም ደነገጠ። ያው ሳታርጎት ነው። በኋላ ሄዶ ቢላልን ለመነው። አጥፍቻለሁ፣ ይቅር በለኝ፣ ይቅር ብያለሁ አለ ቢላል። ይቅር ማለትህን የማውቀው ስጁድ የምወርድበት ግንባሬን በእግርህ ስትረግጠኝ ነው። አሁን ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተቆጥተው ፊቷቸው ቀልቶ ምንድን ነው ያወገዙት? እንዴት በመልኩ አነውረህ የጥቁሯ ሴት ልጅ አንድ፣ ሁለተኛ አትሳዊ አንተ ከኔ ጋር እኩል መሆን ትፈልጋለህ። ሁለቱም ከባድ ነገሮች ናቸው። የጥቁር ሴት ልጅ ማለት የሚሆን ከኔ ጋር እኩል መሆን ትፈልጋለህ የሚሆን ሁለቱም እስልምና ዘንድ ቦታ ያላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው አስተምረዋል? አናሱ ከአስናኒል ሙሽጥ፣ የሰው ልጅ እንደ ማበጠሪያ ጥርስ እኩል ነው። ማበጠሪያ ጥርስ እኩል እንደሆነ የሰው ልጅ እኩል ነው። በመልክና በማንነት የሚመጣ መበላለጥ የለም። ሐጀተል ወዳዕ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰባት ጉዳዮችን ትኩረት ሰጥተው አደራ ብሎ አስተላልፈዋል። አንደኛው እና እኛ አሁን የምናየው important ኡን የሰው ልጅ እኩል መሆኑን ጠቅሰው አረብ የሆነው لا فضل للعربي على الأعجمي፣ አረብ የሆነው አረብ ባልሆነው ላይ ብልጫ የለውም። ቀይ የሆነው በነጩ ላይ ብልጫ የለውም፣ ጥቁሩም እንደዚሁ ብለው ሁሉም ሰው እኩል ነው። የሚበላለጠው አላህን በመፍራት ነው ካሉ እዚህ ያላችሁና መልእክቴን የሰማችሁ ሰዎች ላልሰሙ ሰዎች አድርሱልኝ። አላ ሀል በለግቱ፣ አዋጅ አድርሻለሁ ወይ አማናዬን? በላ አሉ ሰሃቦች ደጋግሞ አላ ሀል በለግት በላ። አሁን ትኩረት ሰጥተው መጨረሻ ማሰናበቻ መልእክት መሃል አንዱ በርካታ ሺህ ሐዲስ ነው ያስቀመጡት፣ ግን ትኩረት ሰጥተው ያስቀመጡት አንዱ በመልክ የሚመጣ ማንነት መበላለጥ የሚባል በእስልምና ለምሳሌ nationalism ብሔርተኝነት ስንል ሁሉም አይነት ብሔርተኝነቶች የሆነ ideology እምነት አላቸው የቆሙበት። መጀመሪያው ምንድን ነው? እኛ እንዲህ ነን ብለው ራሳቸውን define ያደርጉበት። እኛ ይህን ብሔር ተከታይ የሆኑ ሰዎች ከሌላው የተለየንን፣ ከሌላው በላጭ ነን፣ እኛ እንዲህ ነን ብለው ሌሎቹን ራሳቸውን ከፍ አድርገው ሌላውን አሳንሰው የማየት የመጀመሪያው የ ideology አስኳል። ልክ ቅድም እንዳልኩት ጥቁርና ነጩ እኩል አይደለም ብለው يا ابن السوداء أتساويني አሁን ideology ጥቁር በመሆኑ ከኔ እኩል አይደለም ነው አቡ ዘርዳ ያለው። ጥቁር የሆነ ሰው ከአረቡ እኩል አይደለም ብሎ ማሰብ አንድ የእምነቱ አካል ነው። ልክ እንደዚሁ nationalism ኦች በሆነ በሚኖሩበት ሀገር ጂኦግራፊ፣ በሚከተሉት ሃይማኖት፣ በሚያገለግሉለት ህዝብ፣ በሆነ ከታሪካቸው የተመዘዘ የሆኑ ነገሮችን ሰፋፍተው የሆነ ideology ን ይዘዋል። ያ ideology ላይ ነው እስላም ቀጥታ target ያደረገው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ideology ነው ለማፍረስ የሄዱት እንጂ ሰዎች በብሔር እርሱት፣ ብሔር የሚባል አያስፈልግም፣ ጎሳ የሚባል አያስፈልግም፣ የሰው ልጅ ሁሉ አንድ ነው፣ ሁላችሁም ቋንቋችሁን ትታችሁ ሁላችሁም አረብኛ አውሩ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አላሉ። Even የጎሳውን ሰንሰለት እንኳን አላጠፉም። እንዳለ አስቀምጦ ሶፍትዌሩን የቀየሩለት። ምንድን ናቸው እነዛ ሶፍትዌሮቹ የተቀየሩት ብለን ስናይ አንደኛው الناس كأسنان المشط፣ የሰው ልጅ በጠቅላላ እንደ ማበጠሪያ ጥርስ እኩል ነው። አንድ ሁለተኛ የሁሉም ሰው ዘር መነሻው ምንድን ነው? ከአደም ነው። የሆነ አካል የሆነ በተለየ መልኩ ተፈጠርኩ የሚል ሰው እኮ ልዩ ነኝ የሚለው የሚመጣው ምንድን ነው? ኢብሊስም ያለው ምንድን ነው? እኔ እበልጣለሁ ነው ከሰው። ለምን خلقتني من نار وخلقته من طين፣ እኔን ከእሳት ፈጠርከኝ፣ እሱ ደግሞ ከጭቃ ፈጠርከው። ስለዚህ በአፈጣጠር ላይ እኔ ስለምበልጥ ከሰው እበልጣለሁ፣ እንዴት ለሰው እሰግዳለሁ ነው አይደለም? ለአደም ያለው አፈጣጠር ላይ እኛ የተለየ የዚህ ብሔር አባላት አፈጣጠራችን ለየት ያለ ነው። ምክንያቱም እበልጣለሁ ሲል የሆነ ነገር ላይ ቆሞ ነው። ያ ነገርን አፈረሱና كلكم بني آدم وآدم خلق من تراب፣ ሁላችሁም የአደም ልጆች ናችሁ። አደም ደግሞ የተፈጠረው ከአፈር ነው። ሁለት። ሶስተኛ ብሔርና ጎሳን የለያየው አላህ ነው። ይህም የለያየው እንድትተዋወቁበት ነው። አራተኛ በቋንቋና በመልክ መለያየት የአላህ ተአምራቶቹ መካከል ነው። አምስተኛ ሰዎች አሁን ምድር ላይ የሚፋጁለት የሚፎክሩለት ብሔር፣ ጎሳ ምናምን የሚባለው ሁሉ ቅድም በምድር ላይ ይጠፋችሁ ብዬ ነበር አይደለም? ይጠፋል፣ እየሄደ ይጠፋል ስል እንዳለ ብሔር አልባ ሰው ይፈጠራል ሳይሆን ሌላ ነው የሚመጣው። በየጊዜው ስንት ዓመት ይቆያል። ወደኋላ ስትመለሱ አሁን ብዙ ሰዎች ይላሉ እንጂ ወደኋላ ስትመለስ የዛሬ 2000 ዓመት ሩቅ አይደለም። የዛሬ 2000 ዓመት ኢትዮጵያ ውስጥ አሁን ያሉ ሁሉም ብሔሮች አንዳቸውም የሉም። እኔ በማምነው አንድ ማስረጃ ሁሉም የሉም። አንዱም ኦሮሞም የለም፣ አማራም የለም። ማስረጃ ማምጣት ነው አለ የሚል በመሀል ነው የሚመጡት። ግን ምን ይደረጋል? ከሆነ እንትን እያዝና ሰንሰለቱ በዛ በዚህ ተብሎ 5000 ዓመት 3000 ዓመት ምናምን በሆነ ነገር derive ተደርጎ ራሱን ችሎ ማስረጃው የለውም። እየመጣ የሚሄድ ነው ተራ በተራ። አሁን በዚሁ ቢቀጥል አማራ ውስጥ ያለ ጎሳ ወይ ኦሮሞ ውስጥ ያለ ወይ ስልጤ ውስጥ ያለ ጎሳ እሱም በተራው ብሔር ሆኖ ይነሳና ዋናው ይረሳል። በዚህ ወይ ነው የሚቀጥል። አላህ ደግሞ ቁርአን ላይ በግልጽ ሱረቱል ሙእሚኒን 101 ላይ فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون። የውመል ቂያማ ለመድረስ ቀንዱ በሚነፋበት ጊዜ ይሄ በጎሳ በብሔር የሚጠራው ዝምድና ሰንሰለቱ የሚባል ሙሉ ለሙሉ ይቋረጣል። የለም ያኔ። ወላ የተሳአሉን፣ አንተ ከየት ብሔር ነህ፣ አንተ ከማን ነህ፣ አንተ ምንም እንዲህ መጠያየቅም የለም። ከተጠያየቅ እኮ እስከ አደም ሊሄድ ነው። እኔም አባት አለኝ፣ አባቴም አባት አለው፣ አያቴም ሄደን ሁላችንም አለን። ይህ ሁሉ ሰው ተሳስበዋል። ወደኋላ መፈለግ ካልክ የቱ ጋር ነው የሚባለው? አሁን እኮ ስለሌሉ ነው እነዛ ብዙዎቹ ስለሞቱ ነው የቀረነው እንዴት ነን እያልን ያለ ነው እንጂ ሄዶ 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 እስከ መልቂያማ ሊሄድ አይደለም፣ እስከ አደም ድረስ ሊሄድ ነው። ያን ጊዜ ብሔር፣ ጎሳ ምናምን የሚባለው ዝምድና ሰንሰለት በጠቅላላ ይቆማል ነው። ምንድን ነው የሚተካው? ፈመን ሰቁለት መዋዚኑሁ ፈኡላኢከ ሁሙል ሙፍሊሁን። የመልካም ስራው ሚዛኑ የከበደለት ሰው እሱ ፈላህ የሚወጡት እነሱ ናቸው። ወመን ኸፈት መዋዚኑሁ፣ የመልካም ስራው ሚዛኑ ያነሰበት ሰው ፈኡላኢከ አለዚነ ኸሲሩ አንፉሰሁም ፊ ጀሀነመ ኻሊዱን። የመልካም ስራቸው ሚዛን ያነሰባቸው ሰዎች እነሱ ከሳሪዎች ናቸው፣ የጀሃነም ዘውታሪ ይሆናሉ። ሱረቱል ሙእሚኒን 101። አሁን ይህ ሁሉ ብሔር፣ ጎሳ፣ ዘር የሚባለው ነገር ሁሉ ምድራዊ ነው እንጂ አኺራዊ አለመሆኑንም ተረድተናል። እዛ የሚሰራው ነገር የለም። ይህንን ማስረዳት ለሰው important ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት ሙስሊሞች ወንድማማቾች ናቸው። አልሙስሊሙ አኹል ሙስሊም፣ ቡኻሪና ሙስሊም በዘገቡት ሐዲስ ሙስሊም የሆነ ሰው ለሙስሊሙ ወንድሙ ነው፣ ጎሳ ምንም ይሁን ምን። በሌላው በግልጽ ወመን በጠአ ቢሂ አመሉ ወለም የስርዕ ቢሂ ነሰቡ፣ ስራው ወደኋላ ያስቀረውን ሰው ዘሩ ወደፊት አያመጣውም። አኺራም ይሁን አዱንያ ስራ ነው ወደፊት የሚያመጣው። የገሌ ዘር ስለሆንኩ ነቢይ ዘር ነኝ እንደዚህ ነኝ፣ ስለዚህ እኛ የተለየ ቦታ አለን የሚባል የለም።
ወደኋላ ካስቀረ ዘር ወደፊት አያመጣም። እኔ እበልጣለሁ። በዚህ መልኩ ነቢዩ አክመዋል። ሌላው ትልቁ ነቢዩ አዙረው ያስተካከሉት መፋሂም ምንድን ነው? በጃሂልያ ዘመን انصر قومك ظالما أو مظلوما፣ ያንተን ጎሳ የሆኑ ያንተን ብሔር የሆኑ ሰዎች ሲበድሉ ሲበደሉ አብረሃቸው ቆመ አግዛቸው ነው። አሁን ብዙ ሰው confusion ውስጥ የገባው አንድ ሰው ዘሩን መውደድ ዘረኝነት ነው። እሺ ዘረኝነት ከሆነ በቃ እንጥላዋ ዘራችን። አላህ ፈጥሮ ደግሞ ለምንድን ነው የምንጠላው? ታዲያ እሱ ነው የፈጠረው እና እሺ አይ አንጠላውም አንወድምም ልንል ነው አይደል? አንድ ሰሃባ መጣና ነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ومن عصبية أن يحب الرجل قومه አላቸው። አንድ ሰው ዘሩን መውደዱ ወይንም ጎሳውን የራሱን ህዝቦች መውደዱ ከብሔርተኝነት ይቆጠራል ወይ ብሎ ጠየቃቸው። لا አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አይደለም አሉ። ቀጥሎ ምን አሉ? ومن عصبية أن يعين الرجل قومه على الظلم፣ አንድ ሰው በዙልም ላይ የኔ ብሔር ስለሆኑ ብሎ ካገዛቸው ያ ነው ብሔርተኝነት። የፈለገ ይሁን የአንተ ብሔር ሲሳሳት የእኛ ሰው ብለህ አብረህ ከሄድክ ጀሃነም ነው የምትሄደው። በግል ነው ፈላህ የምትወጣው እንጂ በብሔር አይደለም ሂሳቡ፣ በብሔር አይደለም ሚዛኑ፣ በብሔር አይደለም ጀነት የሚገባው። ስለዚህ ዙልም ከሰራ በደል ከሰራ የአንተ ሀገር ሰው ይሁን የአንተ ብሔር ይሁን የአንተ ጀማ ይሁን ሙስሊም ይሁን ክርስቲያን ይሁን ማንም ይሁን በደል ከሰራ በደል በደል ነው። በደል exceptional ከሆኑ value ዎች መካከል ኢስላም በደልን አላህ በራሴ ላይ እርም አድርጌያለሁ፣ እናንተ መካከል እርም ተደርጓል። ለሙስሊሞች ተከልክሎ ለክርስቲያኖች አይፈቀድም። ክርስቲያን ስለሆነ ትበድለዋለህ። ማንም ይሁን ማን አላህ አይታገስም። ሌላ ሃይማኖት እንዲህ ነው ምንድን ነው ሙጥለቅ ነው። ሁሉንም ነው የሚያዳርስ። የኔ ብሔር ነው ብለህ የእኛ ብሔር ሰዎች ስለሆኑ በደላቸውን እንደብቅላቸው ካልክ ብሔርተኝነት ገብቷል። የእኛ ብሔር ሰዎች ነው ላግዛቸው በደል እየሰሩ ነው፣ ብሔርተኝነት ገብተዋል። አሁን ነቢዩ ሰለላሁ ዐለይሂ ወሰለም በምን አስተካከሉት? ይህን ሐዲስ ኢማም አሕመድና ትርሚዚ የዘገቡት ሐዲስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀውም የነበረውን ዞር አረጉና انصر أخاك ظالما أو مظلوما፣ ወንድምህን ሲበድልም ሲበደልም እርዳው አሉ። ራሱን አመጡት እኮ ሰሃባውን ወዲያው ምን አላቸው? እንዴት ሲበደል እሺ እረዳዋለሁ፣ ሲበድል ግን ለምንድን ነው የምረዳው አላቸው። ሲበድል መርዳት ማለት እንዳይበድል በደሉን ማስቆም ነው አሉ። ጉዳዩ አለ፣ ትርጉሙን የለወጡት ቀውም የሚለውን ወደ አኻካ ወደ ወንድምህ ነው። አሁን የኛ ብሔር የሆነ ሰው የኛ ሀገር የሆነ ሰው የሆነ የኛ ቡድን የምንለው የኛ ማንኛውም ማንነት የሆነ ሰው በደል ከሰራ እኛ ከተበዳዩ ጎን እንጂ ከበዳዩ ጎን ከቆምን ብሔርተኝነት ውስጥ ነው ያለነው። ሌላው የሚነሳው ብሔርተኝነት ከማንነት ጋር ተያይዞ ነው ብለናል። ማንነትን እዚች ጋር በተወሰነ መልኩ ቅድም እናያለን ያልነውን እንመልከት። የሰው ልጅ የተለያዩ ማንነቶች አሉት። አላህ የሰው ልጅን ስላላቀ ሰው በመሆናችን ብቻ ሰው ካልሆኑት ምን ቦታ አለ? የተለየ ቦታ አለ። ስለዚህ በግ ይዘን አርደን እንበላለን፣ ዶሮ ይዘን አርደን እንበላለን። ሰው ግን ቢታረድ ምንድን ነው እንዴ? የሰው ልጅ እንዴት ምናምን አይደለም። ለምን አላህ የሰው ልጅን ያው ልዩነት እኮ ያም ነፍስ ነው ይሄም ነፍስ ነው። ግን የሰው ልጅን ላቅ ያለ ደረጃ አላህ ሰጥቶት ሌሎቹን ፍጥረታት ሁሉ ለእሷ እንዲካድሙ ስለተፈጠሩ ነው። በሰማይ ውስጥም በምድር ውስጥም ያሉ ሁሉ ለእናንተ ተስኺር እንዲሆኑ እንዲገሩ ነው አላህ ያደረገው ብለን። ስለዚህ ሰዎች እዚህ ጋር የሆኑ እንትና የሚባሉ አረዱ ገደሉ ስንል ይሰቀጥጠናል። ጋሽ ገሌ የሚባሉ በግ አረዱ ብንል normal ምንም sense አይሰጠንም። ሰው ለሚባለው የተለየ ቦታ ሰጠን። ቀጥሎ ያለው ማንነት የሀገር ማንነትን ኢትዮጵያ ሱዳናዊ የሆኑትን ለኢትዮጵያዊ ያላይም ማለት አለበት። ኢትዮጵያዊ ያልሆኑትን ለኢትዮጵያውያን እኩል ቦታ አልሰጥም መሆን አለበት። ይህ ብሔርተኝነት ነው። ግን ደረጃው ምን ያህል ነው ነው ችግሩ የሚሆነው ቅድም እኔ ኢትዮጵያዊ ነኝ ስላልኩ አይደለም። ችግር የሚሆነው ሌላ ሰው ተበድሎ የሀገር መንግስት ይሁን፣ የሀገር ጎሳ ይሁን፣ የሀገር ልጅ ይሁን፣ ማንም ይሁን ሌላ ሰው ላይ በደል ሲሰራ እኔ ኢትዮጵያዊ ነኝ፣ ከኢትዮጵያ ጋር በማንኛውም ሰዓት መወገን አለብኝ፣ መንግስቱ ሲበድልም ሲበደልም ጋር ይህም ብሔርተኝነት ነው። በደል ካለ ከማንም ጋር መቆም የለብን። ሀገር ይሁን፣ የሃይማኖት ተከታይ ይሁን፣ ብሔር ይሁን፣ ማንም ይሁን በደል ካለበት ጉዳይ። አንድ ሰው ግን ራሱን ይወዳል። አሁን አንዱ ትልቅ ችግር በኢትዮጵያ ውስጥ ያለው ራስን መውደድ መጥፎ ተደርጎ ሰው ራሱን እሺ ጥላ፣ አይ አትጥላ፣ ትውደድ እሺ አትውደድ እና ምን ይሆናል? በሁለቱም ሀገር ራስን መውደድ በጣም important ነገር ነው። ሰው እኮ ራሱን ከወደደ ጀሃነም ይወስዳል። ራሱን የሚወድ ሰው እኮ ለራሱ የሚገባውን ትልቅ ቦታ ነው የሚወስድ። ራሳቸውን ጀሃነም የወሰዱ ሰዎች ራሳቸውን አይወዱም። ራሳቸውን የሚወዱ ቢሆኑ ኖሮ ለምድራዊ ለጠፊ ነገር ብሎ ዘላቂ ኪሳራ ራሳቸውን አያደርሱም። ራሳቸውን የሚወዱ ቢሆን ኖሮ የቱ ነው የሚጠቅም ብሎ ትልቁ ነው የሚያደርገው። ሰው ራሱን ይወዳል። እኛ በአማርኛ selfish ም በእንግሊዝኛ ምንም ተብሎ ቢቀባባም የእውነት ረጅሙና የመጨረሻው ከወሰድን ራስን መውደድ ነው። ራሱን የሚወድ ሰው ራሱን ያድናል፣ ራሱን ይጠብቃል፣ ራሱን አያዋርድም፣ ራሱን ትልቅ ቦታ ያደርሳል። የሰው ልጅ ተፈጥሮ ነው ራስን መውደድ። አንድ ሰው ከኔ እገሌ ይበልጥብኛል ብዬ ለወንድሜ ካሰብኩ እኮ እስቲ ራሴን ወድጄ እኔ እዛ አገኛለሁ አንተ እዚህ ውሰድ አይደለም። ገንዘብ ስትሰጥ የእሱን የዱንያ ችግር እየቀረፍክለት ነው። እሱ ምን ያክል ነው እየቀረፈልህ እኔ ያኛው ይበልጥብኛል ብለህ ነው እየሰጠው ያለው። እንዲህ ራስን ካልወደድ አያገባኝም ብዬ እዚህኛው ላይ ነበር ነው። ራስን መውደድ ሰው ራሱን ይወዳል። ቀጥሎ አባቱን፣ እናቱን፣ ዘመዱን ምናምን እያለ ስንሄድ ጠቅላላ የራሱ የኔ የሚላቸውን ይወዳል። አንድ ሰው የሆነ ፈረንጅ በአማርኛ ሲያወራ ሰው ለምንድን ደስ የሚለው? በቃ automatically ሳናውቀው የኛ ብለን ስላለ ወይ በኦሮምኛ ሲያወራ ወይ የራስን አንድ ቃል ጣል ሲያደርግ በሰው ላይ ያለው ስነ ልቦናው ከባድ ነው። ልክ በዚህ መልኩ ራስን መውደድ የሚባል ነገር አለ። ራስን ብቻ መውደድ ነው ወይ ካልን ብቻ አይደለም። ራስን መውደድም በተለመደው በዚቹ selfish ሆና በታጠረችው ትርጉም ሳይሆን እስከ ጥግ ድረስ ባለው እኔ ባልኳችሁ መንገድ ነው። ያም ጠላቴ ነው። እኔ አፍንጫዬም ያንተ ነው፣ አይንህ ያንተ አይደለም። ይሄኛው አንዱ ምረጥ መባል የለበትም። Part of my identity ሁሉም። ይሄ እንዳለ ሆኖ ችግር በመጣ ጊዜ የቱን እንምረጥ? ሰዎች ብዙ debate እንዳሉ ሰው ብሔሩን ነው ማስቀደም ያለበት። ለምን ሲባል ሃይማኖቱን ሲፈልግ ቀይረዋል። ስለዚህ ከሃይማኖት አንጻር ብሔር ነው ዘላቂ ይላል። ሌላው ደግሞ no no ሀገር ነው ዘላቂ፣ ሀገር ነው ማስቀደም ያለበት። No no ከሀገር በላይ ሰው ነው የሚቀድመው፣ ሰው ነው ማስቀደም ያለበት። ታዲያ የቱን ያስቀድም? ሰውየው ችግር ውስጥ ገባ። አሁን በደንብ ካየነው ጉዳይ ነው። ሀገሩም ዘላቂ አይደለም። ኤርትራ አሁን ያሉ ሰዎች እየኖሩ እየኖሩ እኛ ኢትዮጵያዊ ምናምን እያሉ በመሀል ዛሬ 28 ዓመት መንግስት ተቆረጠና ተገንጥሎ ኤርትራዊነት የሚባል አዲስ discourse፣ አዲስ narration፣ አዲስ ሀገር ወጣና ትናንት ከኛ ጋር ኢትዮጵያ የሚሉት ነገር ቀረ። የሆነ ሀገር ለምሳሌ ዚምባብዌ የምትባል ሀገር ድሮ ዚምባብዌ የሚባል ስም አልነበረም አይደለም። ሮዲሻ ምናምን የሚባል ሮዲሻዊነት ምናምን እያሉ ስሟ ተቀየረ። Or ጂኦግራፊውን ወስደህ ስትል somewhere ሄደና ሰው ዜግነቱን ሲቀይር ሲከፈልና ሁለት መንግስት ሲሆን አንዱ ወደዚህ አንዱ ወደዚህ ተፈጠረ። ሰው የቱን እናስቀድም ብለው አሁንም ሰዎች ወጣ ገባ ነው። ሃይማኖትንም መቀየር ስለሚቻል ሃይማኖትም ዘላቂ አይደለም። አሁን መሰል አጣብቂኝ ውስጥ ሲገባ መጀመሪያ እንዳልኳችሁ አጀንዳውን መነሳትም የለበትም። የኔ ማንነት አንዱን ምረጥ የሚባል ነገር የለም። ሁሉም የኔ ማንነት ያልኩት ሁሉ የኔ ነው እንበልና አሀ ብሔርም ይለወጣል። በኢትዮጵያ ታሪክ ውስጥ እኮ በፈቃድም ይሁን በውዴታ identity ያቸውን lost ያደረጉ ማህበረሰቦች አሉ። በኦሮሞ ታሪክ ውስጥ ጉዲፈቻ ተብሎ ሞጋሳ ተብሎ ያለ ባህል አለ። የሆነ ጎሳ አባል በጠቅላላ ከአሁን በኋላ እኛ ገሊ ነን ብለው ብሔር ጎሳ መርጠው የዚህ ጎሳ ብለው እዛ ውስጥ ደግሞ ከዛሬ ጀምሮ እኛ ኦሮሞች ነን እያሉ ነው። ጎጃም አካባቢ ስትሄዱ 17ኛ 18ኛ ክፍለ ዘመን ውስጥ አንድ ሶስተኛው ግማሽ የሚሆነው ሰው ኦሮምኛ ተናጋሪ የት ገባ ስትል እዛው ነው እንደገና ተዋህዶ አማራ ነኝ የሚል። አሁን ኦሮሞ የሚለው ውስጥ የተወሰነው percent ወደኋላ ብትቆጥር የሆነ ጊዜ ነው ኦሮሞ የሆነው። አሁን አረብ ብንለው የግብፅ ህዝብ really አረብ ነው ወይ? ከእስልምና በፊት እኮ አረብኛ አይደለም ቋንቋቸው፣ ግን በኋላ አረብ ተባሉ፣ ከአረብ ጋር ተዋለዱ፣ ጠቅላላ አረብ ሆነ። ይህስ ዘላቂ ነው ወይ? እየመጣ የሚጠፋ ነገር አይደለም ወይ? ቅድም እንዳልኳችሁ ሄዶ ሄዶ ወደኋላ ስንሄድ የሚጠፋ ነገር ነው ዛሬ ብሔር የምንለው። Even አኺራ ላይ የሌለ ነገር ነው። ስለዚህ አኺራ ላይ የሌለውን ነው የምናስቀድመው፣ ወደ አኺራ የሚዘልቀውን ነው የምናስቀድመው። እኔ ቀብር ውስጥ ስገባ የብሔር ጉዳይ አክትሟል። ስለዚህ የቱን ነው የምመርጠው? ሰውነትን ነው የምመርጠው ወይስ ያንን ነው የምመርጠው? ከፍተኛ debate ነው ያለው። ባጭሩ አላህን ነው የምንመርጠው ወይስ አዱንያን ነው የምንመርጠው ነው ጥያቄ። እኔ ስለ አላህ አያገባኝም፣ ስለ አኺራ አያገባኝም። ምድር ላይ የሆነ ብሔር ተከታይ የሆነች ሀገር አባል ሆኜ ለእሱ ራሴን አቆራኝቼ maximum ለእሱ devoted ሆኜ ኖሬ እሞታለሁ። ስለ አላህ አያገባኝም አለበት ውስጥ። አይ ሰው ሲፈጠር መጀመሪያ ሰው ነው። ሲፈጠር ከዓላማ አንጻር አላህ ለዓላማ ነው የፈጠረው። ለዓላማ ሲፈጥረው ዓላማው ባለቤት አላህ ያውቃል። ከተፈጠረ በኋላ ግን ዓላማውን በነቢያቶች አማካኝነት በኪታብ አማካኝነት ይናገረዋል። ስለዚህ የተፈጠረበት ዋናው ዓላማ በዛም በዚህ አኼራ ሚዛን ላይ የሚቀርበው እሱ ሰው እንዴት ነው የሚሆነው? እንዲህ አይነት debate ኦች አሉ። አዱንያን ነው የምንመርጠው አኼራን ነው የምንመርጠው ነው consequence ኡ መጨረሻ። Even ደግሞ አሁን ትልቁ የብሔር ጸብ እየተነሳ ያለው በሀብት ላይ የሆነች ቀበሌ ለእኛ ትገባናለች፣ የሆነች ወረዳ ለዛ የሆነች መሬት ወደዚያ ያለፈች ወደዛ ያለፈ አይደለም። የሰው ልጅን አስቡ። አላህ ሲፈጥር ሰባት ሰማይን ሰባት ምድርን በውስጡ ያለውን ሁሉ ለሰው ልጅ ፈጠረ። والذي سخر لكم ما في السماوات وما في الأرض جميعا፣ ሰማይ ውስጥም ምድር ውስጥም ያለውን ሁሉ ለእናንተ ያገራው እሱ ነው። ለሰው ነው የተፈጠረው። ሰባት ሰማይ ሰባት ምድር፣ ሰባቱን ተውና አንዷን እንኳን ወስደን እንደው ከሰባቱ አንጻር አንዷ እንያዝ። ከአንዷ ምድር ደግሞ almost ውሃ ያለበትና ውሃ የሌለበትን ስትወስዱ አብዛኛው part በውሃ ተወስዷል። በውሃ ያልተያዘውን part ወስደን ስናይ እኛ ያለንበት አህጉር አፍሪካ ከአጠቃላይ ምድር አንጻር ዝቅተኛ percent ነው ያላት። ከአፍሪካ ደግሞ ኢትዮጵያን ስንወስድ እሷም ትንሽ፣ ከኢትዮጵያ ደግሞ የአማራ ክልል ወይ የኦሮሚያ ክልል ብንወስድ ትንሽ፣ ከኦሮሚያ ክልል አንዱ ዞንን ስንወስድ ምን ያህል አነሰ። ከዛ ዞን ውስጥ ደግሞ ወረዳዎችን ስንወስድ ከወረዳዎቹ ጸብ ያለባትን ቀበሌ ደግሞ ስንወስድ ጉዳዩ አንሶ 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 ከዚህ ሁሉ ነገር መሀል የሆነች corner ውስጥ ነው የገባው።
ሰባትና ሰማይ ምድርና ሰማይ ውስጥ ያለ ነገር ሁሉ ለሱ የተፈጠረለት ሰው፣ ይህን ሁሉ ላይ ኸሊፋ ሆኖ እንዲመራ የተፈጠረ ሰው ለዓለም ማሰብ ትቶ ወርዶ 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 የሆነች መንደር ላይ፣ የሆነች ቀበሌ፣ የሆነች መሬት ላይ ሆነ ጸቡ ምናምን። ይህን ስንል የመሬት ባለቤትነት ጥያቄ ቦታ የለውም ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የሰው መሬት አንዲት ስንዝር የወሰደ ሰው ጀሃነም ውስጥ እንዴት እንደሚቀጣ ብሎ ተናግሯል። ግን አጀንዳው ትልቅ ነበረ። አንሶ አንሶ የት ጋር እንደደረሰ አየህ። በዚህ ሂደት ውስጥ ሰው እንዴት ነው አጀንዳው የምናስተናግደው? ብሔርተኝነትስ የሚባለው ምንድን ነው? ቅድም እንዳልኳችሁ ብሔርተኝነት የሚባለው ideology የያዘው ነው። የ dictionary meaning ኡን ስታዩ እዚህ ላይ የያዝኩትም አንድ አለ። العنصرية ብሎ ሲተረጉም التفرق والتميز والتفريق والتمييز في المعاملة بين الناس على أساس من جنس أو لون أو لغة። በቋንቋ ምክንያት፣ በ color ምክንያት፣ በጾታ ምክንያት፣ በሆነ መለያ ምክንያት የተለየ አይነት ሙዓመላ relations ከሆነ አካል ጋር የሚኖረን ያ ዘረኝነት የምንለው። ዘረኝነትና ብሔርተኝነትም complete የሆኑ ልዩነቶች አላቸው። ሰውም እየደባለቀ ነው እያወራ ያለው። ብሔርተኝነት nationalism የምንለው ሲሆን ዘረኝነት ደግሞ racism የምንለው፣ ዘር የሆነን ዘር እንዲህ ነው በሚል አብዛኛውን ውጫዊ ማንነት ላይ ተመስርቶ የቆመ ነው። በመልክ፣ በጾታ፣ በሆነ እንትን biological difference ኡ ላይ አተኩሮ። እዚህ ጋር አሁንም clear መሆን ያለበት አውሮፓዎቹ ዘር ብለው የከፈሉበት መንገድና እስላም ውስጥ ያለው የዘር አገላለጽ ይለያል። ቁርአን ውስጥ ያለው የአደም ልጅ ይላል፣ የአደም ዘሮች ይላል። አባትና ልጅ፣ ይሄ የ genealogy ሰንሰለቱን ነው እስላም እያለ። አውሮፓዎቹ ጋር ደግሞ race ብሎ ሲያደርጉ ነጩ የሆነ race ነው፣ ቢጫው የሆነ race ነው፣ ጥቁሮቹ እንዲህ ናቸው ብለው በስታቲስቲክስ ላይ እነሱ የሚፈጥሯቸው ናቸው። አንዱ እንደዚህ ምናምን artificially ሰዎች የሚፈጥሯቸው ነው ያኛው race እየተባለ ያለ። Nationalism ላይ ደግሞ ስንመጣ nationalism ብሔርተኝነት የምንለው ነው። ብሔርተኝነት የግድ በዘር ላይ የተመሰረተ አይደለም። ብሔርተኝነት ዘርን መሰረት አድርጎ ሲቆም common የምናውቀው ብሔርተኝነት የምንለውን ይዛል። ከዘርም ባሻገር የሆነን አስተሳሰብ ይዞ ይነሳል። ኢትዮጵያዊነትም ብሔርተኝነትም። ኦሮሞ መሆንና ኦሮሞነት የተለያዩ ነገሮች ናቸው። አማራ መሆንና አማራነት የተለያዩ ነገሮች ናቸው። የሆነ ቋንቋ ተናጋሪ፣ የሆነ ባህል ያለው፣ ማንነት ያለው አካል መሆን አንድ ነገር ነው። እንዲህ ነኝ ብሎ አማራነትን define ወይ ኦሮሞነትን define ወይ ኢትዮጵያዊነትን define ማድረግ ደግሞ የተለየ ነገር ነው። ኢትዮጵያዊነትን ስንወስድ ኢህአዴግ በ27 ዓመት ሲያራምደው የነበረው ኢትዮጵያዊነት፣ የኃይለሥላሴ ጊዜ ኢትዮጵያዊነት፣ የአፄ ዮሐንስ ጊዜ ኢትዮጵያዊነት፣ ልጅ ኢያሱ ሊያራምደው የሞከረው ኢትዮጵያዊነት፣ አሁን ዶክተር አብይ ያሉት ኢትዮጵያዊነት፣ ሁሉም የሚለያዩባቸው ነገር አላቸው። ዛሬ ኢትዮጵያኖቹ ተለያዩ አልተለዩ። ኢትዮጵያዊነት የሚባለው ideology ው ነው፣ ሶፍትዌሩ ነው። እንዴት ነው ኢትዮጵያዊነትን define የምናደርገው? ኦሮሞነትም ስንል ኦሮሞን አላህ ነው የፈጠረው። ኦሮሞነቱን ግን እገሌ ፓርቲ የሚከተለው ኦሮሞነት፣ ያኛው ሊያመጣው የሚፈልገው ኦሮሞነት፣ ይሄኛው ሊያመጣው የሚፈልገው ኦሮሞነት ይለያያል። አንዱ ከዋቄፈና እምነት ላይ መሰረት ቆሞ በዛ አምጥቶ፣ ሌላው ደግሞ የመጀመሪያው የኦሮሞ movement ኡን የቅርቦቹን ስናይ ወደ እስላም ያጋደለና እስላም base አድርጎ የመጣ ነው። ሌላው ጋር ስንመጣ ኦሮሞነትን በፕሮቴስታንት በኩል የማምጣትም እንትን ideology ውስጥ ከሃይማኖት፣ ከባህል፣ ከማንነት፣ ከታሪክ ምናምን ተሰብስቦ።
ብሎ የኦሮሞ ተቃራኒ ሊሆን አይችልም። ምንድን ነው እገሌ የሚባለው አካል የሚያራምደውን ideology እኔ አልቀበልም ስል ያንተ ኢትዮጵያዊነት እኔ አልቀበልም፣ ኢትዮጵያዊነት redefine መደረግ አለበት ሁላችንም እንዲያቅፍ ብዬ ስል እኔ ኢትዮጵያን እየተቃወምኩ አይደለም። እገሌ የሚያቀነቅነው ኢትዮጵያዊነት ነው redefine መደረግ አለበት እያልኩ ያለ clear ነው። እያንዳንዱ ideology ው አለ። ኢትዮጵያ የምትባል ሀገር አለች። ስለ ኢትዮጵያ ማሰብ፣ መጨነቅ፣ ሀገርን አክብሮ ለሀገር መስራት ምናምን ብሔርተኝነት አይደለም። የሆነ ግን ስለ ኢትዮጵያ የተያዘ አንድ ላይ ተሰብስቦ ideology ግን እኔ ላይስማማው ይችላል፣ somebody ሊስማማው ይችላል። ብሔሩን ጋር ስትመጣ እኔን የማያስተናግድ ከሆነ ለምሳሌ ኦሮሞ ማለት ሃይማኖቱ ዋቄፈና ሲል እኔ ኦሮሞ ነኝ፣ ዋቄፈና እኔን አይመለከትም። ስለዚህ እዛ ጋር የተሰጠው definition እኔን exclude አድርጎኛል ማለት ነው። ስለዚህ ያን እኔ አልቀበልም ብል እኔ ኦሮሞነቴን እየካድኩ አይደለም። ለኦሮሞነት የተሰጠውን definition ነው እኔ reject እያደረኩ ያለው። ኢትዮጵያዊነቱን ጋር ስትመጣ ኢትዮጵያዊነት ማለት ክርስትና እምነት ተከታይ ነው ብሎ በቀጥታም በተዘዋዋሪ እሱ ላይ የቆመን የሚነግረኝን አካል እኔ እሱን አልቀበልም ካልኩኝ እኔ ኢትዮጵያን አልቀበልም፣ የኢትዮጵያ ጠላትም አይደለሁም። ኢትዮጵያዊነትን እናንተ የምትሉትን ኢትዮጵያዊነት define ከእንደገና እናድርገው ሁሉን include እንዲያደርግ እንጂ እኔ ሀገሪቷን ጠልቻለሁ አለ። ግን ሰዎች ይሄን አይነግሯችሁም። ወዲያውኑ የብሔሩን ተቃወመ፣ ወዲያውኑ የኢትዮጵያ ጠላት ተደርጎ ይወሰድና real debate ኡ ጉዳይ ይዋጣል። እንዲህ አይነት ነገሮች ናቸው ችግር እየፈጠሩ ያሉት። ልዩነት አላህ ነው የፈጠረው። ገና ብዙ ይፈጠራል። ብሔር በሉ ጎሳ በሉ ምንም በሉ እስከ የውመል ቂያማ እየተፈለፈለ ነው የሚሄደው። መቆሚያ የለውም። ሰዎች ራሳቸውን define ባረጉ ቁጥር ይቀጥላል። ከዚህ ጉዳይ ጋር እንዴት እንኖር ነው። ይህን ጉዳይ እንዴት እናስተናግድ ነው። በዚህ ሂደት ውስጥ ትክክለኛው መስመር ኢስላም የሚያስተምረው ሰዎች ብዙ ሊሉ ይችላሉ። ምንድን ነው ይህን ጉዳይ እንዴት አንዳንዱ የሙስሊሙን አንድነት ለመጠበቅ ሁሉም ሙስሊም ዳዋም የሚያደርገው የሚማማረው የሚግባባው ከእንደገና ወይ በአማርኛ ወይ በአረብኛ መሆን አለበት ብለው ያስብና የሆኑ ሰዎች በሌላ እንትን እነዚህ ሰዎች ዘረኛ ናቸው ይላል። የሆነ ሀገር ቋንቋም የሆነ ጥሩ ሊቀየር ይችላል። ሌላው ደግሞ ለምን እኔን አልተረዱኝም? እኔን ወስደው አረብ የማድረግ ፕሮጀክት እስልምና የለውም። ማንንም አረብ የማድረግ አጀንዳ እስልምና ውስጥ የለም። አረቦች ግን የሆነ ሀገር አረብ አድርጎ ሊሆን ይችላል። ያ part of Islam አይደለም። አላህ ይህንን ሲያደርገኝ እያንዳንዳችን የተለያየ ቦታ ሲያደርገን የእሱ ፍላጎትና የእሱ ውዴታ ለምን እኔ ገሌን ብሔር ተከተለ ገሌ ብለንም እኔም ሁላችንም በዛ መልኩ በ negative አናይም። ያለን ቦንድ ሰዎች ለምሳሌ በሙስሊምነታችን ሙስሊሙ ሁሉ ወንድማማች ነው ብሎ ነቢዩ ያስተማሩ። የሆነ ብሔር movement ውስጥ ያሉ ሰዎች ሁሉም ወንድም ከሆነ ችግር ደግሞ ሰዎች በብሔር somewhere ከሄዱ በኢስላም አንድ አድርገን ይዘን እንሄዳለን የሚለው ወጡብን ነው። ስለዚህ በዚህ መሀል ሲራዕም አለ፣ conflict of interest ነው። So እንዴት ነው ይህን ጉዳይ ነቢያችን ሰለላሁ ዐለይሂ ወሰለም ያስተናገዱት? ብሔር የሚባል መጥፋት አለበት፣ ጎሳ የሚባል መጥፋት አለ፣ ቋንቋ አሉ ወይ አልሄዱም። ስለዚህ ከዚህ አንጻር ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው manage ያደረጉት የሚለውን በተወሰነ መልኩ እናያለን። አንደኛ ስለ ራስ ዘር፣ የዘር ሐረግ፣ ጎሳ መማሩን ነቢዩ ሰለላሁ ዐለይሂ ወሰለም ፈቅደዋል። መፍቀድ ብቻ አይደለም። ትርሚዚና ኢማም አህመድ በዘገቡት ሐዲስ፣ አልባኒ ሰሒህ ነውም ባሉት ሐዲስ ተዓለሙ ሚን አንሳቢኩም ማ ተሲሉነ ብሂ አርሓመኩም፣ ዘራችሁን ዝምድናችሁን መቀጠል ስለሚያስችላችሁ የሚያስችላችሁን ያህል ስለ ዘራችሁ፣ ስለ ዘር ሐረጋችሁ፣ ስለ አንሳባችሁ ተዓለሙ ተማሩ ብሏል። ሰው እኔ ማነኝ ስል ሊተዓረፉ ተብሏል። እንድንተዋወቅ ነው። እኔ እንድንተዋወቅ እኔ ራሴን ሳላውቅ ሌላ እንዴት ያውቀኛል? እኔ ገሌ ገሌ ነኝ ብዬ ራሴን ማወቅ ተቀምጦብኛል ማለት ነው። ሌላው እገሌ እገሌ ነኝ ብሎ ያውቃል። ሁላችንም ራሳችንን ማናውቅ ከሆነ መታወቅ የሚባለው ነገር የለም። ስለዚህ ተዓለሙ ተማሩ ብሎ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ሌላው አቡበከር ስዲቅ ሲባል ሁላችንም የምናውቀው ነገር አለ። አቡበከር ስለ ቁረይሽ ጎሳ ዝርዝር ሰንሰለቱ ከቁረይሽ የበለጠ የሚያውቀው አቡበከር ነው። ነቢዩ ሰለላሁ ዐለይሂ ወሰለም እና ሐሳን ኢብኑ ሳቢት መጡና ጠየቋቸው። ሙስሊም በዘገቡት ሐዲስ የነቢዩን የዘር ሐረግ ወስደው ቁረይሾች በፖለቲካ ፕሮፓጋንዳ ለማጥልሸት የሚሞክሩትን ለመመከት ፈለጉና ጥያቄ ቀረቡ። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? اذهبوا إلى أبو بكر حتى يخلص نسبي من نسب قريش فإنه أعلم الناس بنسب القريش። ሂዱ ወደ አቡበከር፣ አቡበከር ስለ እኔ የዘር ሐረግ ከቁረይሽ ለይቶ በደንብ አምልቶ እንዲነግራችሁ ወደ እሱ ሂዱ። እሱ أعلم الناس ከሰዎች ሁሉ አዋቂ ነው። ስለምን? بنسب قريش፣ የቁረይሽ ጎሳ የዘር ሰንሰለቱ ከሁሉም ሰው የሚያውቀው አቡበከር ነው። የትኛው አቡበከር? አቡበከር ስዲቅ። ሰው አንድ ሰው የእኛ የዘር ሐረግ ይሄ ነው ሰንሰለቱ ብሎ ቢያውቅ እስልምና ይቃወማል? በጭራሽ። ተማሩም እንደውም ነቢዩ ያሉ የሆኑ ሰዎች ሲያወሩ የነቢዩ የዘር ሐረግ እንዲህ ነው ብለው ሲተሳሳቱ ነቢዩ እየሰሟቸው ነበር። ወዲያው ጣልቃ ገቡና ላ እንደሱ አይደለም፣ ነህኑ በኑ ነድር ኢብኑ ኪናና፣ እኛ በኑ ነድር ኢብኑ ኪናና ከሚባል ጎሳ ነን እንጂ እናንተ ያላችሁት አይደለም አሉ። ራሳቸውን እኛ ከዚህ ጎሳ ነን ብለው ነቢዩ ተናግረዋል። ይሄን ሐዲስ ኢብኑ ማጃ አሕመድም ዘግቧል። አልባኒም ሰሒህ ብለው ካስቀመጡት ዝርዝር ውስጥ አለ። ኢማሙ ትርሚዚ ደግሞ ባቡን ያስቀመጡት ምዕራፍ ምን باب ما جاء في تعليم الأنساب፣ የዘር ሐረግን መማር አስፈላጊነት የሚል ምዕራፍ ሐዲሶችን ሰብስበው ሲያመጡ ምዕራፍ ነው ያስቀመጡት። ቅድም እንዳልኳችሁም ቁርአን ውስጥም 15 ጊዜ ዘር ዝርያ የሚለው ተጠቅሷል። Even በኡሁድ ዘመቻ ረሂቀል መክቱምን አንብባቸዋል። ነቢ ሰለላሁ ዐለይሂ ወሰለም እንዴት ነው ባንዲራ የሰጡት? ሶስት እየተዋጉት ያለው ለኢስላም ነው፣ ለሐቅ ነው። ግን ሰዎችን ሲመርጡ አንደኛ የሙሃጅር ቡድን ተሰደው ይመጥተዋል። ለነሱ ሙስዓብ ኢብኑ ዑሜር የሙሃጅሮችን ባንዲራ እንዲይዝ አደረጉ። አንሷሮች ጋር ደግሞ ሁለት ቦታ ለዩ። አውሶች ለብቻ የሚይዙት ባንዲራ የአውስ ጎሳ ኡሰይድ ቢን ሁደይር እንዲይዝ አደረጉ። ከዝረጅ የሚባለው ጎሳ ደግሞ ከባብ ቢን ሙንዚር ሰጡት። ረሂቀል መክቱም አማርኛ ትርጉሙን 233 ገጽ ላይ ታገኛለህ። አሁን system ኡን ሳያጠፉ ለሐቅ ሰው እንዲውልበት ለእውነት እንዲቆም እንጂ ይሄ ተቃራኒ ነው ብለው system ኡን በመዋጋት አይደለም። ሶፍትዌሩን ነው የቀየሩት። ሰውን እኩል አድርጎ እንዲያይ፣ አኺራን እንዲያስቀድም፣ ሁሉም የአደም ልጅ መሆኑን እንዲያውቅ፣ አላህ ዘንድ በላጩ መልካም የሰራው መሆኑን መሰል ባሉ ነገሮች ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጡት። በሌላ ሐዲስ አላህ የሚያየው ኢነላህ ላ የንዙሩ ኢላ ሱወሪኩም፣ አላህ ወደ መልካችሁ አያይም፣ ወአምዋሊኩም ወደ ገንዘባችሁም አያይም፣ ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ነገር ግን አላህ የሚያየው ቀልባችሁንና ስራችሁን ነው እንጂ መልክ ምንድን ነው፣ ገንዘብ አለው ወይ፣ የገሌ ጎሳ ነው የሚባል አላህ ዘንድ ቦታ ለማግኘት ቦታ የለውም። ለአላህ ዘንድ ይሄ ሁሉ ተራ ነገር መጣ፣ መሀል ላይ የሚጠፋ ነው። እንደው የሆነ ፊልም ተከፍቶ ስታዩ በፍጥነት አደም ጀመረ፣ የሆነ color ነበረው፣ ተጋቡ፣ ቀጥሎ እንዲያሉ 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 እዚህ ጋር ያለው ጠፍቷል፣ እዚህ ጋር ያለው አዲስ መጥቷል። እንዲህ በመንገድ ላይ የተፈጠረ ነገር ነው። የተፈጠረም ቢሆን አላህ ነው ለጥበቡ የፈጠረው፣ ግን አተዋጉትም ተቃራኒም ሄዶ አይደለም። በሌላ ሐዲሶች ደግሞ ቅድም እንዳልኩት ጠበቅ ጠበቅ አድርገው መበላለጥ የለም ብለው የነገሩን ነገር አለ። ለይሰ ሊአሐድን ዐላ አሐድን ፈድሉን ኢላ ቢዲን፣ ማንም የለውም በዲን ቢሆን እንጂ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ፣ أو عمل صالح ወይንም መልካም ስራ ቢሆን እንጂ ብለው የብልጫውን መንገድ የነገሩን አሉ። በሌላ ሐዲስ ደግሞ ብሔርተኝነትን በደንብ የተዋጉበትና ጠበቅ ባለመልኩ ያወገዙበት ሐዲሶች አሉ። አሁን እንዳልኳችሁ ብሔርና ብሔርተኝነትን ለይተናል አይደል? ብሔር ሶፍትዌር የሌለው፣ ፖለቲካዊ የተደራጀ ቡድን የሌለበት፣ የሆነ ቋንቋ የሚናገር፣ የሆነ ባህል ያለው፣ የሆነ ታሪክ ያለው፣ የሆነ ምናምን ያለው ህዝብ። አሁን ከህዝቡ ጋር አይደለም ጸቡ ወይንም ችግሩ። እኛ እንዲህ ነን ተብሎ እንደ ፖለቲካ የሚያዝበት ideology ው ልክ ነው ልክ አይደለም ነው እስላም እየተነጋገረ ያለው እንጂ ሰዎቹ ለምን እንዲሆን አይደለም። ቅድም ያነሳሁት دعوها فإنها منتنة፣ ተዋት እሷ ጥንብ ናት የተባለው ብዙ ጊዜ ብሔርተኝነት ሳይሆን እንደውም ዘረኛ፣ ብሔርተኝነት ቢሆን ጥሩ ነው። ብሔርተኝነት እንጂ ዘረኝነቱ ጠባብ ነው። ዘረኝነት ጠባብ ነው፣ ብሔርተኝነት ግን ሰፊ ነው። ምንድን ነው የሆነው? አንሳሮችን ታውቃላችሁ። ለኢስላም ሲባል ነቢዩን አስጠግተው ሰለላሁ ዐለይሂ ወሰለም ከነቢዩ ጋር ተዋግተው ዋጋ የከፈሉ የመዲና ሰዎች የነቢዩ ረዳቶች ወይንም አንሳሮች ይባላል። እንደዚሁም ደግሞ ለኢስላም ሲሉ ገንዘባቸውን ጥለው ቤተሰባቸውን ጥለው ተሰደው ወደ መዲና የመጡ ሰዎች ሙሃጅሮች ይባላል። ሙሃጅርነትም አንሳርነትም የተከበረ ደረጃ ነው። ማንም ላገኝ ቢል የሚገኝ አይደለም። ግን ከነሱ ሁለቱ መሃል ከሁለቱም ቡድን አሁን ጎሳም አይደለም። አንሳር ስትመጣ አንሳር ውስጥ ከዝረጅ አለ፣ አውስ አለ። ብሔርም አይደለም አንሳር የመዲና ሰዎች በሚለው ሂሳብ ቁርአን ውስጥም ሁለቱም ተጠቅሷል። እነሱን ምሳሌ እንድንከተል አላህ ወዶላቸዋልም ተብሎ ተጠቅሷል። ግን ምን ሆነ? አንድ ሰው ከዚህኛው አንድ ሰው ከዛኛ ተጣላ። በዚህም ጊዜ አንሷሩ ያ አህለል አንሷር ብሎ ጠሩ። እናንተ የአንሷር ሰዎች ሆይ፣ ያኛውም ያ አህለል ሙሃጅሪን ተብለው ተጠራሩ። ምን ሆነ? የተጣላው እኮ ሁለት ሰው ነው። ምንድነው የተጣላችሁበት? ማንም አላለም። ተሰብስበው አንሷሩም ለአንሷሩ ሙሃጅሩም ለሙሃጅሩ ተቧድነው መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ። أبدعوى الجاهلية وأنا بين أظهركم፣ እኔ በእናንተ መካከል እያለሁ የጃሂልያ ጥሪ ትጠራራላችሁ ወይ? ቀጥሎ ምን አሉ? دعوها فإنها منتنة፣ ተዋት እርሷ ጥንብ ናት። ምንድነች እርሷ? ሐዲሱ እኮ አይገልጽም። ያው የተደረገውን ነገር indirectly ለመግለጽ እንጂ ብሔርተኝነት፣ ዘረኝነት ምናምን እዚህ ውስጥም እኮ ዘር የለም። አንሷርም አንድ ዘር አይደለም። እነሱ ራሳቸው ሁለት ናቸው። ሙሃጅርም ጋር ስንመጣ የተለያየ ዘር ነው ያለው፣ ከመካ ተሰዶ የመጣ ግን ቡድን ነው አይደለም። እየተከለከለ ያለው በብሔር ይሁን፣ እንደውም ሸይኽ አልኢስላም ኢብኑ ተይሚያ በደንብ ገልጸውታል። በመዝሀብ ይሁን አሉ፣ በጠሪቃ ይሁን፣ በሀገር ይሁን፣ በቡድን ይሁን፣ በመሬት ምናምን ይሁን፣ በምንም ይሁን ቡድንተኝነት ተፈጥሮ ከእውነት ጋር ሳይሆን የኔ ቡድን ብሎ ተቧድኖ መጥቶ ችግር ለመፍጠር መሄዱን ነው ነቢዩ ሰለላሁ ዐለይሂ ወሰለም ጃሂልያ ያሉት። ተዋት ጥንብናትም የተባለው ምንድን ነው? በዚህ መልኩ በቡድን ሆኖ የኔ ወገን ድረሱልኝ፣ የእናንተ ወገን ድረሱልኝ የሚባለውን ነው። ብዙ ጊዜ ግን ሲነገር ብሔርተኝነት ወይ ዘረኝነት ተብሎ፣ ቅድም እንዳልኳችሁ ዘር ጠባብም ስለሆነ አይገባም። ብሔርተኝነት ከሆነ ግን ያስኬዳል። ብሔርተኝነት nationalism፣ የሃይማኖት nationalism አለ፣ የሀገር አለ፣ የእሴት በሆነ value ላይ የቆመ አለ። ብቻ ለሆነ ነገር ኢትዮጵያ ቅኝ ተገዝታለች፣ ስለዚህ ኢትዮጵያ ነፃ መውጣት አለባት ብለው ታገሉ። Nationalism ነው፣ ግን የተወገዘ አይደለም።
ሀገራችን ተበደልን፣ እነ ማልኮም ኤክስ ታግለዋል። ጥቁር አሜሪካ ውስጥ የበታች ተደርጓል። ስለዚህ መታገል አለብን፣ እኛን በተለየ መልኩ አሳንሳችሁ ማየት ልክ አይደለም ብለው ተዋጉ። ደቡብ አፍሪካ ስትሄዱ አፓርታይድ ብለው ነጮቹን ነጭ ዘር ያለን የሚሉ ሰዎች ጥቁር የሆኑትን በዚህ መልኩ ብለው አሳንሰው አይተው የተለየ relation እና የተለየ አኗኗር እንዲኖሩ ሲያደርጉ no ብለው ተዋግተዋል። ያም nationalism ነው፣ ይሄም nationalism። በሁለቱም nationalism ውስጥ የነ ማልኮም ኤክስ nationalism ያው መጨረሻ ላይ የተስተካከለው እስላምን ይዞ መዋጋት ለውጥ። South Africa ጋር ደግሞ ስትሄዱ ያው እኛ ጥቁሮቹ በሚለው ማዕቀፍ ውስጥ ነው ያለው፣ ግን nationalism ነው። ተበድለናል፣ ተጨቁነናል። ስለዚህ nationalism የበላይ መሆን አለብን በሚል expansionist የሆነ nationalism አለ ብያቸዋል። ለመስፋፋት እኛ እንዲህ ስለሆነን እኛ እገሌ የሚባል ሰዎች እገሌ የሚባል ዘሮች እንዲህ ነን ተብሎ ወይ ደግሞ እኛ ነጮች ብለው ወይ እኛ ምናምን እኛ የዚህ ሃይማኖት ተከታዮች የተለየነን ብሎ የሚሆን በማንኛውም ሂሳብ አሁን ሐዲሱ ላይ ያለው ቡድን ፈጥሮ እኛና እነሱ በሚል ተቧድነው ጉዳዩ ምንድን ነው፣ ማን የበደለው ምንድን ነው ሳይሆን ወዲያው ቡድንን መጥራት ነው። የአህለል አንሳር ነው የሚያለው የአህለል ሙሃጅሪን የተባለው ይሄን ነው እስላም ያወገዘው። በብሔርም ይምጣ በጀማም ይምጣ በመዛብም ይምጣ በሀገርም ይምጣ በምንም ይምጣ መመርመር ወዲያው ተቧድነው በዚህ በኩል መምጣቱ ነው criticize የተደረገው። አሁን አሰብያ ማለት ተዓሱብ የሚለውን ታውቃላችሁ። ለሆነ ጀማዓም ለሆነ ጣኢፋም ለሆነ ነገር extreme የሆነ ጭፍን የሆነ ወገንተኝነት ሲኖር ተዓሱብ አደረገ ነው። ማስረጃ ቢመጣም አይሰማም፣ ተዓሱብ አድርጓል። አሰብያ ጋርም ስንመጣ የአንተ ወገን ሐቅ ላይም ይሁን ስህተት ላይም ይሁን ቀውሚ የኔ ወገኖች ብለህ ከእነሱ ጋር ለመቆም የታገሉበት ያለው አጀንዳ ፍትሃዊ ነው አይደለም፣ ማነው ጥፋተኛ፣ እሱ የኔ ጉዳይ አይደለም፣ የኔ ሰዎች ከሆኑ አብሬ መሆኑን እሆናለሁ ከተባለ pure የሆነ ብሔርተኝነት ነው። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም seriously አውግዘዋል። እንደውም አንዳንዶቹ ከበድ ያሉ ናቸው። ليس منا አሉ፣ ከኛ አይደለም። من دعا إلى العصبية አሉ፣ ወደ አሰብያ የተጣራ ሰው፣ ወደ ብሔርተኝነት እንበለው እስካሁን በገለጽኩት frame ውስጥ የተጣራ ሰው ከኛ አይደለም አሉ። وليس منا من قاتل على العصبية፣ በአሰብያ ላይ በብሔርተኝነት ላይ የተዋጋም ሰው ከኛ አይደለም። وليس منا من مات على العصبية፣ ለአሰብያ ለብሔርተኝነት እየተዋጋ የሞተም ሰው ከኛ አይደለም። ገብቷችኋል? እንደዚሁም ከበድ ከበድ ያሉ ደግሞ ሌላ ቦታም አሉ። ወመን ደዓ ቢዳዕወት ልጃሂልያ፣ ጃሂልያ ጥሪ ያደረገ ሰው ፈሁወ ሚን ጁፋኢ ጀሃነም፣ ከጀሃነም ጀማዓዎች ነው። ቃሉ ያ ረሱላላህ፣ የአላህ መልእክተኛ ወይ ሰላም ወኢን ሳመ ወኢን ሰላ፣ ቢሰግድም ቢጾምም አሉ። ቃለ ወኢን ሳመ ወኢን ሰላ፣ ቢሰግድም ቢጾምም አሉ። ወዘዐመ አነሁ ሙስሊም፣ ሙስሊም ነኝ ብሎ ቢያስብም አሉ ጨምሮ። ምን ያህል ከበድ ያለ ጉዳይ ነው። ረዋሁ ኢማሙ አሕመድ በኢስናዳቸው የዘገቡት ሐዲስ ሰሂህ ነው። ሐኪምም በሙስተድረክ ላይ ጠቅሰውታል። አሁን ይህ ሁሉ የምናወራው ስለ ብሔር አይደለም፣ ብሔርተኝነት ነው። በሀገርም ይሁን ኢትዮጵያዊነት ምናምን ብለህ ኢትዮጵያዊ ቢያጠፋም ባያጠፋም አይንን ጨፍነህ ለኢትዮጵያዊ ወገን ካል ብሔርተኝነት ነው። የኔ ጀማ ልክም ይሁን አይሁን አብሬው ማለት ካልክ ብሔርተኝነት ነው። የኔ ዘር ልክም ይሁን አይሁን ለሱ እታገላለሁ፣ ሞታለሁ፣ ቆማለሁ፣ ወደ እሱ ጥሪ የሚያደርግ በጠቅላላ የኔ ብሔር ይበልጣል እኛ እንዲህ ነን ብሎ በማንኛውም ብሔር ውስጥ በዚህ መሰረት ላይ ቆሞ የሚደረግን ሂደት ሁሉም በዚህ ውስጥ ይገባል። ስለዚህ ጉዳዩ ቀልድም ጉዳይ አይደለም፣ ምክንያቱም የአኺራ ጉዳይ ነው። ግን አንዳንድ ጊዜ ደግሞ ይመጣል። ቅድም እንዳልኳችሁ ሰው ዘሩን ይወዳል፣ natural። ሰሃቢዩ ረሱልን ጠይቋቸዋል። أمن عصبية أن يحب الرجل قومه፣ አንድ ሰው የራሱን ወገኖች የራሱን ዘሮች መውደዱ ብሔርተኝነት ነው ወይ ሲል አይደለም ብሏል። አሰብይነት ነው፣ ብሔርተኝነት ነው ያሉት የራሱን ብሔር በምን በበደል ላይ ሲያግዝ ነው ብሏል። ስለዚህ እኔ እስልምና ላይ ዳዕዋ ማድረግ ስፈልግ የራሴ ዘር ላይ አተኩሬ ብሔርተኝነት ነው አይደለም። የራሴ ብሔር ሰው እንዲማሩ እንዲጠናከሩ እሰራለሁ ካል ብሔርተኝነት ነው አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አለ? ወአንዚር አሺረተከል አቅረቢን፣ የቅርብ ቤተሰቦች ዘሮች የሆኑትን አስጠንቅቅ ተባለ። ዳዋ ሲጀምሩ ከየት ነው የጀመሩት? የመን ሄዱ ምናምን እዛው ቤተሰብ ወዲያው ምንድን ነው ያሉት? ረሂቀል መክቱምን እንደገና ዛሬ ባወራነው frame ስታነቡት በመጽሐፉ ላይ በርካታ ቦታ ጎሳ፣ ዘር ምናምን የሚለውን በደንብ እናያለን። ሌላ ጊዜ በትኩረት ስለማናው አይቀርም። ነቢዩ ሰለላሁ ዐለይሂ ወሰለም ወአንዚር አሺረተከል አቅረቢን ሲባሉ መጀመሪያ ያሉት ምን ያ ቁረይሽ አይደል ያሉት? ንግግሩ ረሂቀል መክቱም ላይ ሌሎቹ መጀመሪያ ያሉት ቁረይሽ ነው። እያጠበቡ እያጠበቡ መጥተው መጨረሻ ያ ፋጡማ አሉ። ቁረይሽ አሉ። ቀጠሉ ቀጠሉ። ከዛ የራሳቸው ያ ፋጡማ ራስሽን ከዛ ታድኝ፣ እኔ ምንም አላግዝሽም በአኺራ ጉዳይ። ቀጥታ ከራሳቸው ጎሳ ነው የጀመሩት። አንድ ሰው ቅርብ ካለው ጎሳው የእሱን ስነ ልቦና የሚረዳ ባህሉን የሚያውቅ ወደ ዲን እጠራለሁ የኔ ትኩረት ይሄ ነው ብሎ ቢል በምንም ሂሳብ ብሔርተኝነት አይደለም። ገብቷችኋል? የተፈለገው ዓላማ የኔ ብሔር የሆኑ ሰዎች የተለዩ ናቸው የሚል ideology አለ ወይ? አንድ እኛ ከፍ ስንል ሌሎቹን ዝቅ እናደርጋለን የሚል አለበት ወይ? በ movement ውስጥ የፈለገ movement ይሁን ተበድያለሁ መብቴን ካልክ movement ኡ እንዴት ነው እናስቀምጠውና መብት ነው። ግን በቃ እነዚህን እንዲህ የበታች ማድረግ አለብን የሚል በቀጥታም በተዘዋዋሪ ከገባበት ብሔርተኝነት ገብቶበታል። እኔ መብቴን ላገኝ ችግር የለውም። እኔ መብቴን ሳገኝ እነሱ ግን መጨቆን አለባቸው፣ መዋረድ አለባቸው የሚል በቀጥታም ወይ ደግሞ እኔ ነኝ በቃ ኢትዮጵያን ልመራ የሚገባ የዓለም ሁሉ ያለው ለዚህ አይገባም፣ በእኔ ስር እንዲህ መሆን አለበት ብሎ አምኖ ከተነሳ ብሔርተኝነት አለ። እንጂ እኔ መብት እኔ የሚገባኛል ችግር የለውም። ራስን ከፍ አድርጎ ሌላውን የማሳነስ ነገር አለበት ወይ ነው። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ሰው በትዳር ላይ ማግባት እንዳለበት ሲናገሩ ቱንኪሁ ልመርአቱ ሊአርበዕ፣ ሴት ልጅ ለአራት ነገር ትገባለች። ወሊማሊሃ ለገንዘቧ ሲባል፣ ወሊሐሰቢሃ ለዘሯ ሲባል፣ ወሊጀማሊሃ ለውበቷ ሲባል፣ ወሊዲኒሃ ለዲኗ ሲባል፣ በአራት ነገር ሰው ያገባል። ከዛስ ፈስፈር ቢዛት ዲን፣ አራቱንም ጠቀሱና ዲኑን ሰው እንዲመርጥ ነገሩ። ከዛ አራቱንም ያሟላች ብትመጣስ? እሱማ ተገኝቶ ነው እንጂ ሌላ ነገር የለውም። ይህንን ትኩረት ለዚህ ስጡት ነው እንጂ ሌሎቹን አታርጉ አይደለም ጉዳዩ። ሰሃቦችን ስንወስድ ቢላል ኢብኑ ረባህ ከኢትዮጵያ የሄደ ነው። ግን የአብዱራህማን ኢብኑ አውፍን እህት ነው ያገባው። ገብቷችኋል? ከአንሷር የሆነች እነሱ ጎሳ። ጁለይቢብን ዘሩም አይታወቅ ምንም የለውም እንትን ነቢዩ ሰለላሁ ዐለይሂ ወሰለም እንዲያገባ ሲልኩ ነቢዩ ሂድና እዛ ቤት ለምን አታገባም ሲል እኔን ማን ያጋባኛል? ሂድና ከገሌ ቤት ልጃችሁን ዳሩ ብለዋል ነቢዩ ብሎ ሄደ። ሲሄድ ነቢዩ ልጃችሁን ዳሩልኝ ብለዋል ሲል ደስ አላቸው። ለነቢዩ መስሏቸው በኋላ ለማን ለኔ ነው ሲሉ አንተማ እንዴት ይሆናል? ከዛ ልጅቷ ውስጥ ነበረች፣ ሰማች። ነቢዩ ያሉት እንድትመልሱ ነው ወይ? እሳቸው ከመረጡ እኔ ማግባት አለብኝ ብላ ልጅቷ ነቢዩን ጥሪ ውድቅ መደረግ የለበትም ብላ አገቡ። አሁን እነሱ በዘሩ ምክንያት አልተቀበሉትም። ሁሉም ሰው ምንድን ነው ያሉት? በጋብቻ ጊዜ ኢዛ አታኩም መን ተርደውን ዲነሁ የምትወዱት ስነ ምግባሩን የምትወዱት ሰው ሲመጣ አጋቡ ብሎ ይህን ባታደርጉ ፊትና ይፈጠራል። ሰዎችን ከራሳችሁ ብሔር ውጭ እንዳታገቡ የሚል የለም። አይ ከኔ ብሔር ይህን የምታሟላለች ካለም ለምን ሌላ አላገባ የሚባልም ነገርም የለም። ጉዳዩን ትኩረት መሰጠት ያለበት ለዲን ነው የሚለውን እንጂ ገንዘብ ያላት ምናምን ስትመጣ አይ ሐዲሱ ራሱ እኮ ምን ቱንካህ ነው፣ ሴት የምትገባው ለአራት ነው ብሎ አጽድቆ ነው ራሱ ሐዲሱ የሚጀምረው። ከዛ መሀል ይህንን አስቀድም ነው። እና በእነዚህ መንገዶች ውስጥ ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ትኩረት ሰጥተው የሄዱት ሰው ሰው ነውና የዚህ የብሔር የጎሳ ነገር ሰው ለሰው ልጅ ጠፍቶ አይጠራም። ገብቷችኋል? አራት የጃሂልያ ቅሪቶች ከኔ ኡመት ውስጥ አይጠፉም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ተናግረዋል። አራት የጃሂልያ ቅሪቶች ከኔ ኡመት ውስጥ አይጠፉም። ብትለፉም ብትንቀሳቀሱም ምን ብትሉም ደረጃው ከፍ ዝቅ ሊል ይችላል እንጂ ቅሪቱ አይጠፋም። አንደኛ ምንድን ነው? በዘር መፎካከር። ሁለተኛ በዘር በጎሳ መሰዳደብ። ሶስተኛ እንዲህ ኮከብ ስትወጣ እንደዚህ ዝናብ ይሆናል፣ እንዲህ ስትሆን እያሉ መቁጠር። አራተኛ የሞተ ሰው ላይ ጮሆ ማልቀስ። እነዚህ ሁለቱ አራቱ የጃሂልያ ቅሪቶች ናቸው፣ ከኔ ኡመት ውስጥ አይጠፉም ብለው በቡኻሪና ሙስሊም ሐዲስ ነብዩ የተናገሩት። የቱንም ያህል ስራ ብንሰራ ደረጃውን እንቀንሳለን እንጂ 100% ብናጠፋው ኖሮ ሞክሩ ቀጥሉ ነው እንጂ አይጠፉም ብለው ነቢዩ ዘግተው አይነግሩንም ነበረ። ይህን ከተረዳን በዚህ approach ውስጥ ጎሳ፣ ዘር፣ ቋንቋ፣ ሌላም ሌላም የማንነት መገለጫ የሆኑ ነገሮች ሀገርም በለው ምንም በለው በቀጣዩ ዓለም ቦታ የላቸውም። እስቲ ጀነት ውስጥ ከኢትዮጵያ የመጣችሁ ለብቻ ተሰለፉ የለም እኮ። እዚህ ጋር አላህ ሰባት ሰማይ ፈጠረ፣ ምድር ፈጠረ። ሰዎች በጉልበት አንዱ ያን ሲይዝ ምን ከፋፍለው መስመር አስምረው በዚህ በኩል የኔ ሀገር በዛ በኩል አንዱ እንደዚህ ያሉ ኖሩ እንጂ አላህ ለሙስሊም የተፈጠረ artificial border ነው፣ geographical border። ዛሬ ስንኖር ግን artificial ስለሆነ አያገባኝም አይደለም። ወደድንም ጠላንም አላህ ከመሬት ጋር አስተሳስሮና ያ የተሳሰርንባት መሬት የማንነታችን መገለጫ የሆነችው ሀገር አለን ኢትዮጵያ። እንደ ሀገር act እናደርጋለን፣ እንደ ሀገር ሀገራችን እናለማለን፣ እንሰራለን፣ እንሄዳለን። ግን ሀገራችን መሪዎች ብሔር ሲሰሩ አብረን አንሰራም። የእኛ ጎሳ ሰዎች የእኛ ብሔር ሰዎች የተሳሳተ አቋም ይዘው ኢትዮጵያ በቃ ከዓለም ሁሉ የተለየች ነች፣ እንደዚህ ነች፣ እንደዚህ ነች ብሎ ብዙ የሚለፉትን ውስጥ አብረን አንለፋም። ምክንያቱም እኔ እበልጣለሁ ነው እኮ እየተለፋ ያለው። ሁሉንም ስታዩ በብሔር ይቃወምና አንዱ በሀገር ግን ያንኑ ይልሃል። የሆነ የብሔር ገሌ ብሔር የገሌ ብሔር የደማቸው ልዩ አይደለም። ኢትዮጵያዊነት ነው። ኢትዮጵያዊነት የሚባል ደምም የለም። ሁሉም ተመሳሳይ። በጅን ከወሰድነው ዛሬ ኢትዮጵያ የተባለ ነገ ወደ ኤርትራ ሊመደብ ይችላል። ኤርትራ እንደዚህ እንደሆነው artificial ነገሮች ናቸው border ኦቹ። ግን እስካለን ድረስ ሀገራችን ነው ብለን አብረን እንኖራለን። እኛ ራሳችን አስተሳስረን ለዚህ ሀገር የሚገባውን የዜግነት አብረን እንሄዳለን። ሀገራችን ላይ በደል ሲኖር አብረን አንሄድም። በደሉ ሀገር የምንወድ ከሆነ ሀገራችን ላይ የእውነት ሀገር እንድትሆን ነው የምናደርገው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? اذهبوا إلى الحبشة ወደ ሀበሻ ሀገር ሂዱ አሉ። فإن فيها ملك لا يظلم عنده أحد። ወደ ሀበሻ ሂዱ፣ የሆነ ንጉሥ አለ፣ እርሱ ዘንድ ማንም አይበደል። የኛ ሀገር መሪ እርሱ ዘንድ ማንም አይበደል መሪ እንዲኖር ነው የምንፈልገው ብለን vision አድርገን የተሻለ እንዲመጣ ብንሰራ ሀገር መውደድ አካል ነው። ለሀገራችን ማንንም የማይበድል መሪ ነው የተመኘ ነው። أرض صدق አሉ፣ የእውነት ሀገር አሉ፣ የእውነት ምድር አሉ። በቃ የእውነት እንድትሆን ነው ያኔ እንደተጠቀሰችው እሰራለሁ ብለህ ብትል ሀገርን የመውደድ አካል።
ኢትዮጵያዊነት ነው። ኢትዮጵያ ምንም ጥፋት መሪዎቹ ቢያጠፉ ምን ሲሉ እንዴት አንተ የኢትዮጵያዊነት ችግር አለብህ ለምን በደል ሲፈጽም አብረህ አልፈጸምክም የሚባል ነገር የለም። ጎሳዎች ምናምኖች በሆነ ideology ላይ ቆመው ጥፋት ሲሰሩ አንተ በቃ የዚህ ጎሳ አባል አይደለህም፣ የዚህ ብሔር አባል አይደለህም ካሉ ይበሉ፣ ጀነት አብሮኝ አይሄድም። ከቻልኩ አስተካከላቸዋለሁ። እንዲስተካከልም ነው የምሰራው እንጂ አይደለሁም አይደለም። አላህ የፈጠረኝ የዛ አካል አይደለሁም። ስለዚህ እነዚህ ጉዳዮች ተረድተን እንደ አቋም ጎሳም ብሔርም ነገድም ሀገርም ምንም በሉ ሁሉም በዚህ ምድር ያለ ወደዛኛው ወደ አኺራ የማይዘልቁ እዚሁ ተጀምረው እዚሁ የሚያልቁ ነገ ቀብር ውስጥም አብሮ የማይመጣ ምናምን ነው። አንዳንዴ ደግሞ confusion ኖች አሉ፣ በተለይ በሙስሊሞች ዘንድ። ሙስሊምና ሙስሊም ሲጣላ በብሔር ይጣላ ቢፈልግ በጎሳ ይጣላ፣ መሀል ገብተን ችግሩን ማስቆም፣ እርቅ ማድረግ፣ እንዳይዋጉ ማድረግ፣ እንዳይጣሉ ማድረግ የኛ አካል። አይ በብሔር ስለተጣሉ የለንበትም ይቻላል አይቻልም። እንኳን ሙስሊም ሆኖ አይደለም ሙስሊም ባይሆኑ በምንም ቢጣሉ የተሻለ ሰላም እንዲወርድ የማድረጉ ጉዳይ የኛ አማና ነው። ከሊፋነቱን እኮ በነፍስ ወከፍ ተሸክመን ያለነው ሳንፈጠር አማና የተሰጠን እኛ ነን። ሰዎች በተለይ ፖለቲከኞች ስልጣን ላይ ለመውጣት የሆነ ነገር ለማድረግ ብዙ ቁማር ይጫወታሉ። አይ ፖለቲከኞቹም ስላጣሉን መቼስ ምን ይደረጋልም አንልም። ሰው ቅስቀሳ፣ የሚዲያ ቅስቀሳ፣ የፌስቡክ ቅስቀሳ በጣም ከፍ ሲል ሰው ስሜት ውስጥ ይገባል። እውነታው ምንድን ነው አይደለም። አንድ ሰው የሆነ ነፍስ አጠፋ ከዚህኛው ብሔር፣ automatically ሄዶ ከዛኛው ጥቃት ፈጸመ። አንድ እኩል አድርገናል። ማን ያደረገው ሌላ የተገደለው ሌላ ይጠየቃል። አላህ ፊት እያጠፋን ሰው መጠየቅ ችግር የለውም ከየትኛውም ወገን ይሁን። በጭፍኑ ግን እኛና እነሱ ያውንም ያጠፋው ሰው ተለይቶ ተይዞ ቢሆን ጥሩ ነው። በጅምላ ግን revenge እናደርጋለን approach ልክም አይደለም። እንደ ሙስሊምነትም ደግሞ ለዚች ሀገር አንድነት እድገት important የሆነ ማህበረሰብ አንዱ ሙስሊም ነው ብዬ አምናለሁ። ይህንን የምለው በሙስሊሞች አሰፋፈር ኢትዮጵያ ውስጥ እያንዳንዱ ክልል ውስጥ ሙስሊም የሌለበት ክልል የለም። ይህን ክልል እንደ ኢትዮጵያ እንደ ሙስሊም እንተሳሰራለን። ከተለያዩ ብሔር ጋርም አብረን የራሳችን በቋንቋም በባህልም እንተሳሰር ነው። እንደ ሰውም የጋራ አለን፣ እንደ ኢትዮጵያም የጋራ። ኢትዮጵያዊነት ላይ ችግር አይኖርም። የኢትዮጵያዊነት ሞዴሉ ላይ ነው ችግር የሚኖረው። አንዱ የሚከተለው ሞዴል ሌላው የሚከተለው ሞዴል እንጂ at the end of the day ወደድንም ጠላንም እዚህ ሀገር ከሆነ we are Ethiopians። ግን ኢትዮጵያዊነት definition ኑ ይቀየር ከዚህ ጋር ስለሚያዝ ካልኩ ችግር የለውም። ያ ሁሉን የሚያቅፍ ነው ወይ? ሞዴሎች ናቸው ሰዎች የሚፈጥሯቸው። ሌላው ከታሪክ ጋር ተያይዞ የሚፈጠር confusion አለ። ልብ ብለን ካየን የሆኑ ሰዎች የብሔር ጉዳይ ያሳስባቸዋል፣ የቋንቋ ጉዳይ፣ የሆኑ ሰዎች ደግሞ ብዙም sense አይሰጥም። ለምን ሆነ ብለንም ማየት ጥሩ ነው። ለምሳሌ ሁለት ሙስሊም ማህበረሰቦችን እንውሰድ። አንደኛው አርሲ ያሉ ሙስሊሞችና ጎጃም ያሉ ሙስሊሞችን ወስደን እንመልከተው። አርሲ ያለ ሙስሊም አፄ ምኒልክ የግዛት መስፋፋትን ይዘው አርሲም ሄደው ሲያጠቁ እና control ለማድረግ ሲሄዱ መጨረሻ ብዙ ዓመት ተዋጋች፣ ተሸነፈች፣ ብዙ ሰው ተሰዋ፣ control አረጉ። Control ሲያደርጉ እዚህ ጋር ያለው የአሸናፊው እና control ያደረገው አካል እንደ እምነት የራሱ እምነት አለው፣ እንደ ቋንቋ እና ብሔር የራሱ አለው። እዚህ ጋር ያለው ደግሞ በሃይማኖትም ይለያል፣ በብሔርም ይለያል። At the end of the day የአሸናፊው ሃይማኖት የበላይ ይሆናል፣ የአሸናፊው ብሔር የበላይ ይሆናል። የተሸነፉ ሰዎች መስዋዕትነት ከፍለው የተሸነፉ ሰዎች ለቋንቋቸው የእነሱ ቋንቋ የበታች ሆኖ ያኛው የበላይ ሲሆን ይቆረቆራል። የእነሱ ባህል የበታች ሆኖ ይሄኛው የበላይ ሲሆን feel ያደርጋል። ስለዚህ እንደገና የእነሱ ሃይማኖት የበታች ሆኖ ይሄኛው የበላይ ሲሆን ይሰማቸው። ስለዚህ ለሃይማኖታቸውም react ያደርጋሉ፣ ለቋንቋቸውም ለብሔራቸውም react ያደርጋሉ። ሁለቱ ነው ቁስል የደረሰባቸው። Somewhere ጎጃም ያለ ሰው ከአፄ ምኒልክ ጋራ ቋንቋ አንድ አይነት፣ ባህሉም አንድ አይነት፣ ጥቃት ተፈጽሞ control ሲደረግ የሚደርስበት በደል purely ኢስላም ብቻ ላይ። ስለዚህ feel የሚያደርገውና react የሚያደርገው በሃይማኖቱ ብቻ ነው የደረሰበት። ያኛው ጋርማ ይህም አማርኛ ነው የሚያወራው፣ ያኛውም አማርኛ ነው የሚያወራው፣ ምንም የደረሰበት። ይሄኛው ግን ሁለት ቁስል አለው፣ ይሄኛው አንድ ቁስል አለው። ስለዚህ ከዛ በኩል የሚመጣ ሰው እንደው እኛ ሙስሊሞች እንዴት ተደርገን ተጨቁነን ምናምን የሚል ነገር ይዞ ቢመጣ፣ እዚህ ጋር ሲመጣ ይሄኛው ደግሞ እንደ ሙስሊምም ተጨቁነናል ይላል። እንደገና ቋንቋ ብሔር ምናምን ምንድን ነው እነዚህ ሰዎች በቃ ብሔርተኞች ናቸው ማለት ነው። ያኛውም ይመጣና እኛ ያ ሁሉ የደረሰብን እንዴት ነው እነሱ sense የማያደርጉት እሱም ያው ነው ማለት ነው ብሎ መፈረጅ ውስጥ ይገባል። በተለያየ ምክንያቶች ሰዎች react የሚያደርጉት የሆነ ነገር action ሲኖር ነው። ለዛ react የሚያደርገው ያ action ምንድን ነው የሚለው ሰዎችን more sensitive ሊያደርግ ይችላል። Sensitive ሊያደርግ basket ኡ ላይ ሁሉንም ነገር ጥሎ ዘጋግቶ የሚሄድ ሰው ሲመጣ ሞዴል የሚከተለው ምንም ስለዚህ ጉዳይ አወራም፣ ያኛው ደግሞ ይሄ ነው ትክክለኛው ብሎ እየነገረ ነው። በዚህ ሁለቱ መሀል confusion ኖች ይፈጠራሉ። ትምህርት ቤት ወስዳችሁ ስታዩ አንድ ትምህርት ቤት ህፃናቶች በቃ ሀገር ነገ ተረካቢ የሚሆኑት ስነ ምግባር ላይ ነው። ስለዚህ curriculum ኡ ዋናው ትኩረቱ ጥሩ ስነ ምግባር ያላቸው ልጆች ለመፍጠር ነው ብሎ ስነ ምግባር ላይ ያተኮራል። ሌላ ትምህርት ቤት ደግሞ ዘመኑ የቴክኖሎጂ ነው፣ ልጆች ዋና ትኩረታችን ሳይንስና ቴክኖሎጂ ላይ smart መሆን አለባቸው ብሎ ትኩረቱን ሳይንስና ቴክኖሎጂ ላይ ያደርጋል። ሌላኛው ትምህርት ቤት ደግሞ ችግሩ ኢትዮጵያውያን መግባባት እያቃታቸው ነው በብሔር በጎሳ። ስለዚህ እንደው በደንብ interaction ኣቸውን relation ኣቸውን ጠንካራ ማድረግ ነው important ብሎ በዚህ መልኩ አወቀራቸው። ሁሉም በየትምህርት ቤታቸው ሲማሩ ሲማሩ መጡ። ይሄኛው ሳይንስና ቴክኖሎጂን የተባለው ሰው ትኩረቱ ሁሉ ሀገርን ይህን ነው የሚያወራው፣ የሚያስበው፣ የሚያውቀው ትኩረት ተደርጎ የተሰጠው curriculum። ሌላኛው ደግሞ relations ነው፣ ኢትዮጵያውያንን አንድ ማድረግ፣ ፍቅር፣ አንድነት ምናምን ነው። ያኛው ጋር ደግሞ ስንመጣ ሌላ ነው የሚያወራው። ከታች ጀምሮ ያደግንበት ማንነት ከሰፈራችን ጀምሮ ውስጣችን ሲሞላ የነበረው ነገር ልዩነት ይፈጥርብናል። ዘንድ ትልቁ ችግር አጥፍተን አንድ እንሆን ሳይሆን እንዴት manage እናደርገው አንድ፣ ሁለት፣ ከነዚህ ከ management ኡም በላይ ከየትኛውም ብሔር ይሁን ከየትኛውም ብሔርተኝነት አይነት ይሁን የተሳሳተ ideological አቋሞች የቱ ነው ተብሎ ተነቅሶ አብሮን የሚያኖረን እኩል ሆነን ስንታይ ነው። አንዱ እኔ እበልጣለሁ ሌላው ሁሉ በእኔ ስር መሆን አለበት ብሎ የሚያምን ከሆነ አብረን እንኖራለን። ያኛውም react ያደርጋል። አንተ አይደለህም እኔ ነኝ ብሎ ራሱን ፍለጋ ይሄዳል። ከዛ conflict ነው የሚመጣው። መሰል ከየትኛውም ብሔር ይሁን ከየትኛውም ይምጣ አንድም አርጎን በአንድነት የሚያኖረን ነገር ላይ ክፍተት ያለው የቱ ጋር ነው ብለን ሁሉም ራሱን መፈተሽ አለ። አንዳንድ ጊዜ ደግሞ ልክ የአኺራ ጉዳይም ተደርጎ ባህላችን ምናምን ይባላል። ባህል ምንድን ነው? ሰዎች በጊዜ ሂደት ውስጥ በመግባባት የተከተሉት value እሴት፣ የያዙት የአኗኗር፣ የአበላል፣ የባህሪ፣ የአሰራር ከሃይማኖት ከተለያየ ነገር የመጣ common የሆነ ነገር ነው። አይ እኔ የአባቶቼን ባህል ነው የሚከተለው የሚባልም ነገር አለ። የአባትን ባህል መከተል በእስልምና አልተከለከለም። ግን አባትን ነው የምትመርጠው አላህን ነው የምትመርጠው ግልጽ አድርገን ማስቀመጥ አለብን። አላህ ይሄ ባህል ችግር አለበት ብሎ የነገረንን ባህል አላህ ቢነግረኝም አልቀበልም እኔ አባቶቼን ነው ካልክ ምን አጠፉ ታዲያ? ቁረይሾቹም እኮ እንደዚህ ነው። እኛ ኢና ወጀድና አባአና ነው አባቶቻችንን በዚህ ነው ያገኘው የነቢ መሐመድ መንገድ አንከተልም ነው። ባህል ደግሞ በቀጥታ በቁርአንና በሐዲስ ካልተጋጨ በስተቀረ ባህል መጥፋት አለበት ቢባል ሙስሊም ሆኖ አንድ አይነት ባህል ከእስልምና የመነጨ ይኖረናል። አርሲ ያለ ሙስሊም ከእስልምና ሕግ ሳይወጣ አለባበሱን ከአካባቢ ባህል ጋር ቢያደርግና ሴቶቹም ልብሳቸውን የምግብ ባህላቸውን ቢሉ የቱ ጋር ነው እስልምና የሚከለክለው? የሚከለክል ነገር የለም።
ልብስ ጋር ስንመጣ የየመን ሀገር አይነት ልብስ ያለው ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የየመን እንትን ልብስ እንትን ልብስ እንትን ልብስ የተባለው ሰው የየመንም አለ የእንትንም አለ። ክልክል ጋር ሲመጣ ግን ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? የሀበሻ መነኩሴዎች የሚያደርጉት ልብስ አለ ሙሉ ቢጫ፣ እሱን ማድረግ ክልክል ነው። ለይተው በሁሉም ነገር ላይ አስሉ ሐላል ነው፣ ክልክል ነው የሚል ማስረጃ ከመጣበት ውድቅ ይሆናል። ከባህልም ይሁን ከአቋምም ይሁን ከምንም እስካልመጣበት ክልክል አይደለም። ገብቷችኋል? ሲመጣበት ነው። ከመጣበት ግን አይ ባህሌን ነው እኔ ማስቀድም ካለ ሽርክ ነው ይህ መስራት ስትል አይ የኛ ባህል ነው። እንግዲህ ከባህልና ከአላህ የፈለከው መምረጥ ያንተ ነው። መጨረሻ ያው መተያየት ነው። ሌላ የሚባል ነገር የለም። ምክንያቱም ባህል ሰው ነው። ባህል ደግሞ ማስረጃም አይደለም። ይሄ በ logic ም ላይ አንዱ fallacy ነው። Tradition ን እንደ ማስረጃ፣ ማስረጃ ምንድን ነው ሲባል ከጥንት ሲዋረድ የመጣ ነው። ስንት ከጥንት ሲወርድ ሲዋረድ መጥቶ የተሳሳተ ነገር አለ። የሴት ልጅ ጠለፋ ድሮ ልክ ነው ተብሎ አሁን ክልክል ነው፣ ግን ባህል ነበረ። በርካታ ኋላ ቀር ጎጂ ባህል ተብሎ እየቀረ ያለ ነገር አለ አይደል? ባህል ሰዎች የተስማሙበት የሆነ ሰው ያመነጭና በሂደት ብዙ ሰዎች ሲስማሙበት በቃ የኛ ነው ያሉት ነገር እንጂ ማረጋገጫ አለው ማለት አይደለም። ከማረጋገጫ ከሚዛኑ አንጻር ቁርአንና ሐዲስ ላይ መጥቶ ካለፈ ያልፋል፣ ከወደቀ reject ይደረጋል። አዳ ባህል generally ሙሐከመቱን ነው በእስልምና እንደ base ይወሰዳል። ማስረጃ ካልመጣበት ውድቅ ነው የሚል ነገር ካልመጣበት የአማራ ባህል በእስልምና ለምን ይከለከላል? ማስረጃ ከመጣበት የአማራም ይሁን የኦሮሞም ይሁን የአረብም ይሁን የማንም ባህል ውድቅ ነው። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ አብዮት ያካሄዱት እኮ በአረብ ባህል ላይ ነው። ስንት አረቦች የማይወዱትን ሲያደርጉ እኛ አባቶቻችንን መንገድ ልታስተወን ነው አንተ፣ እንደዚህ የሚባል የለም። የአላህ መንገድ ነው የአባታችሁ መንገድ ነው፣ አንዱ ምረጡ። አባቶቻችሁ ያልተማሩ እና ምንም አያውቁ ቢሆን አይናችሁን ጨፍናችሁ የአባታችሁ መንገድ ነው ብላችሁ ገደል ትገባላችሁ ነው ጉዳዩ። በዚህ ደረጃ እስካልመጣ ድረስ ሰዎች ልክ የቋንቋቸው ልዩነት ሲመጣ automatically ከኖሩበት አካባቢ ከ environment ኡ ከምኑ ከተለያየ ከሚኖራቸው interaction ከእውቀታቸው ከሃይማኖታቸው የባህል ልዩነት ይኖራቸው። አንድ እንዳንሆን ስለሚያደርገን የባህል ልዩነቱን አጥፍተን አንድ እናድርግ፣ የቋንቋ ልዩነቱን አንድ እናድርግ፣ እንደዚህ የሚባል ነገር አይሰራም። Unity በ diversity ውስጥ እንጂ ሁሉንም ጨፍልቆ አንድ አይነት መስራት አላህ ومن آياته ከተአምራቶቹ መካከል خلق السماوات والأرض واختلاف ألسنتكم وألوانكم ከተአምራቶቹ መካከል ሰማይና ምድርን መፍጠሩ መልካችሁንና ቋንቋችሁን መለያየቱም ነው። መለያየቱ ነው ተአምር የሆነው። ስለዚህ በብሔር መሰዳደብ፣ በብሔር ማሾፍ፣ እኔ እበልጣለሁ ፉክክር፣ በማይወዱት ስም መጥላት መጥራት። ሰዎች አይወዱትም የፈለገ ይሁን በእስልምና ክልክል። እውነትም ቢሆን ጉዳዩ ለምሳሌ የሆነ ሰው physically የሆነ ችግር አለበት፣ ቆራጣው ብትል ቆራጣ ነው፣ ግን ሰው የማይወድ ከሆነ አይሆንም። በቃ እያለ እንኳን የሌለ አይደለም እያለ እንኳን አያስኬድም። ስለዚህ ይህን በመረዳት በአጠቃላይ ይህን ጉዳይ እኛ እስላም ላይ ቆመን ነው የምናየው እንጂ ፓርቲን ካሰብን ብሔርን እንትን ምናምን ሰዎች የሚሉትን ካሰብን መመዘን እየነዳቸው ብዙ ጥፋቶች ይፈጽማሉ። ሙስሊም ነኝ እያለ እየጾመ ጀሃነም የሚገባ ከሆነ አጀንዳው ቀላል አጀንዳ አይደለም። ከኛ አይደለም ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ጠበቅ አድርጎ የነገሩት ጉዳይ ከሆነ serious አጀንዳ ነው። ስለዚህ እንዲህ አይነት serious አጀንዳዎችን ስለ ሀገር፣ ስለ ብሔር፣ ስለ ሰው ልጅ ማንነት፣ ስለተለያዩ important ሆነው ሰው ላይ ከፍተኛ impact ያላቸውን impact በደንብ አጥንተው ለሰው present መደረግ አለበት። ችግር ከመጣ በኋላ እሳት ለማጥፋት መሯሯጥ መፍትሄ አይደለም። እየተሰራ ያለው ይሄ ነው። የሆነ ቦታ ችግር ተፈጠሩ ሃይማኖት አባቶች ምናምን ብለው artificial የሆነ ሰላም ምናምን የሚሉ ይሮጣል። መጀመሪያ ያልሰሩትን በችግር ጊዜ ያው ላይ ላዩን እንጂ ማን ይሰማቸው? ሰው ስሜት ውስጥ ከገባ እኮ ላኢላሃ ኢለላህ ያለ ወንድሙን ይገላል። በኋላ ነው የሚባል ነው ጥፋት ካጠፋ በኋላ የገደለው ሁሉ የጀሃነም ናቸው ነቢ ሰለላሁ ዐለይሂ ወሰለም። ከዛ በተጨማሪ ያው ርዕሱ ከባድ ርዕስ ነው። ቢሆንም በቀጥታም ይሁን በተዘዋዋሪ መነካካቱ important ነው ብዬ ስላመንኩም ለማንሳት ሞክሬያለሁ። እናንተም እንደተማረ ሰው፣ እንደ ዲን እንደሚያውቅ ሰው፣ ለዲኑ፣ ለሀገሩ፣ ለራሱ ሕዝብ፣ ለማንነቱ እንደሚጨነቅ ሰው በስሜት ከመነዳት ተቆጥበን እኛ ሚዛን አለን፣ ራሳችንን የምንመዝንበት ሚዛን አለን። ሚዛን ላይ አስቀምጠን ልክ ነው ልክ አይደለም እንጂ ዝም ብለን አብረን ከሄድን በኋላ ሀገራችንም ላይ ጉዳት፣ ህዝባችንም ላይ ጉዳት፣ እኛም ላይ ጉዳት፣ ዲናችንም ላይ የኡማውንም አንድነት በብዙ መልኩ crisis ላይ መጣልም ምንም ሊመጣ ስለሚችል በዚህ መልኩ ይሄን እንድንረዳ መልእክቴን ለማስተላለፍ እሞክራለሁ። ለነበረን ቆይታ አመሰግናለሁ። የዛሬ ፕሮግራም በዚህ ተጠናቋል። የዛሬ ሳምንት ይላሉ ተማሪዎች፣ የተመራቂ ተማሪዎች ጁምዓ ዕለታ ፕሮግራም አለን ይላሉ። ያው የሚመረቅ ሰው ያው እንደየአካባቢው ባህል አለው። እቺም ባህል ነች። ያው ዞሮ ዞሮ የተለመደ ነገር የተመራቂዎች ባህል ነው የሚባለው። እንግዲህ ጎሳ ምናምን የላቸውም። የተመራቂዎች የሆነ ነገር ሰርተን እናልፋለን እያሉ ነው። እና ከዚህ በፊትም እንደዚህ አይነት ሀሳብ አላቸውና በሱ ጉዳይ ላይ present ሊያደርጉላችሁና ሊወያዩ ይፈልጋሉ የሚል ስለነገሩኝ በጊዜው የምትመረቁ ሰዎች እዚህ ያላችሁም የሌላችሁም መልእክቱን አስተላልፉና ተገናኝታችሁ discuss አድርጉበት። አመሰግናለሁ። ሰላም አለይኩም ወረሕመቱላህ።
Okay። ከዛ እንደዚህ እስኪ አንድ ጊዜ ከዛ ጋር ሆኜ እንደዚህ ልውሰድ አንዴ ይቺንና ካሜራዋን ውሰድ።
ካሜራ ልውሰድልህ።
ቢስሚላህ፣ አላሁ አክበር፣ አላሁ አክበር። ኡስታዛችንን ከልብ እናመሰግናለን። ዛሬ ምሽት አብረነው በመቆየታችን በጣም ክብር ይሰማናል ሁላችንም። አልሐምዱሊላህ ለዚህ ላበቃን አምላካችን። እንደተባለው ኡስታዝ እንደነገረን ቀጣይ ሳምንትም ይህም ፕሮግራም የተዘጋጀው ያው በጂሲ ተማሪዎች ነው። ቀጣይ ሳምንትም አላህ ካለ ጁምዓ እንደዚሁ ደመቅመቅ ያለ ፕሮግራም ይኖረናል። በዛም ላይ አንዳንድ ጉዳዮች እናንተንም አሳታፊ የሆኑ ጉዳዮችን ይዘን ብቅ እንላለን። እዛ ላይ ሁላችሁም እንድትታደሙ በአክብሮት እንጋብዛለን። ከኡስታዛችን ጋር ዛሬ የነበረን ቆይታ ይሄን ይመስላል። አሁን ወደ ኢሻ ሰላት።